بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه من خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. ትንሽ ጉንፋን ነገር ይዛኛለች እና ኢንሻአላህ በመሀል ገርገጭ ማለት ካለ ያው አፍ ትሉናላችሁ ማለት ነው። ሱረቱል በይና ከዚህ በፊት ክፍል አንድን ተምረን ነበር አይደል? በነገራችን ላይ Quranic Reflection part 23፣ ክፍል 23 መሰለኝ። ሱረቱል በይናህን ያየነው ክፍል 21 ላይ ነው። No፣ 20 ላይ። 21 ኑህን አየን፣ 22 ሱረቱ ራህማንን አየን። ከፕሮግራማችን ወጣ ብለን ማለት ነው። አሁን ግን ወደ ፕሮግራማችን ተመልሰናል። ሱረቱል በይናህን አላህ መልካም ፈቃድ ከሆነ ዛሬ እንጨርሳለን ኢንሻአላህ ሱብሓነሁ ወተዓላ። ከዚህ በፊት ተናግሬያለሁ። ሱረቱል በይናህን የምታውቁት ይመስላችኋል፣ ግን በጣም የሚደንቅ ሱራ ነው። አሸውካኒ ረሒመሁላህ ስለ ሱረቱል በይና ሲናገር ነዝመን ወተፍሲረን፣ ይህ ሱራ በተፍሲሩም ይሁን በ sequence ኡ እጅግ በጣም የሚደንቅ ሱራ ነው እና እጅግ በጣም ከባድም ሱራ ነው ይላል። በተለይ ደግሞ ከቁጥር 1 እስከ 4 ያሉትን፣ ከቁጥር 1 እስከ 3 ያሉትን ባለፈው ፕሮግራም በ50 ደቂቃ መሰለኝ የፈጀብን ለማብራራት። ዛሬ ደግሞ ኢንሻአላህ ከቁጥር 4 እንጀምራለን አላህ መልካም ፈቃዱ ከሆነ። ለማስታወስ ያህል በይና ማለት ምን ማለት ነው? ከቋንቋዊ ትርጓሜ አንጻር ከወንዶች፣ ከሸሪዓዊ ትርጓሜ አንጻር ከሴቶች ብሎ እየተማሩ መሄድም አንዳንዴ ጥሩ አይደለም፣ መጠየቅም ጥሩ። በይና ማለት ከቋንቋዊ አንጻር ምን ማለት ነበር ብዬ ነበር። ሴቶች አለ ከቋንቋ አንጻር ለወንዶች በቋንቋ የተካኑ ናቸው አሉ። ስለዚህ ወደ እነሱ፣ እናንተ ደግሞ በሸሪዓ እንመጣለን። በይና ከቋንቋ ትርጓሜ አንጻር ምን ማለት ነው? አዎ፣ ማሻአላህ። አስረጂ ካልከኝ መልሱ ልክ ነው፣ ግን ከቋንቋ አንጻር ማስረጅ ማለት አይደለም። እየወሰድክ ነው የሴቶችን ስራ። እሺ፣ very good። አይሰማኝም። ሆነ በእጅ ምልክት ግን ትክክል ይመስለኛል። ግልጽ፣ እሺ፣ ግልጽ ማስረጃ ግልጽ። እሺ፣ concept ኡ ገብቷችኋል፣ ሀሳቡ በደንብ አግኝታችሁኛል። ግን ከቋንቋ አንጻር በይና ባና የቢኑ ማለት በሁለት ነገሮች መካከል ምን ማበጀት ነው ብዬ ነበር? ርቀት ማበጀት ነው ከቋንቋ ትርጓሜ አንጻር። ወይም ያስማማናል፣ ግልጽ ማለት ነው፣ ማስረጃም ማለት ነው። ከሸሪያው አንጻር በይና ምን ነበር? ሴቶች እንዲቀላችሁ በይና በሸሪያችን ስንት ነገር ነው? በይና ስንት ነገር ነው? ራሱ ሱረቱል በይና ነው መልስ የሚሰጣችሁ። አምስት። ሱረቱል በይና ውስጥ ነው ያለው መልስ። በይና ሁለት ነገር ነው ብዬ ነበር። እሺ፣ ሁለት። አንደኛው አማኝና ከሃዲ። እሺ፣ እኔ ልመልሰው በቃ ምን አደርጋለሁ? ወንዶች ይሞክራሉ። በይና እሺ፣ ሐላልና ሐራም አይደለም። እሺ፣ እሱ ትርጓሜው ነው። በይና ከሸሪያው አንጻር ሱረቱ በይና ላይ ያለላችሁ በይና ሁለት ነገር ነው። የመጀመሪያው አልፈልግም ከማንም በቃ ሁለት ነገር ነው በይና። የመጀመሪያው ረሱሉን ሚነላህ ሰለዋቱ ረቢ ወሰላሙ ዐለይሂ መልእክተኛው ነው። ሁለተኛው ረሱሉ ሚነላሂ የትሉ ሱሑፈን ሙጠሐራ የሚያነበው ግልጽ የሆነ መጽሐፍ። ስለዚህ በይና ሁለት ነገር ነው። አንደኛው መልእክተኛው ነው። ሁለተኛው መልእክተኛው ይዞት የመጣው ምንድን ነው? መልእክት ነው። ለማንኛውም ማሻአላህ በደንብ ነው የምትማሩት። አላህ በልቦናችሁ ያኑርላችሁ። ወደ ነጥብ እንምጣ። ሱረቱል በይና ምዕራፍ 98 ቁጥር 2 ላይ ወማ ተፈረቀ አለዚነ ኡቱል ኪታብ እነዛ መጽሐፍ የተሰጡ ሰዎች በፍጹም አልተለያዩም ይላል አላህ። ኢላ ሚን ባዕድ ማ ጃአትሁሙል በይና በይና የሚባለው ነገር እስኪመጣ ድረስ እነዛ የመጽሐፍት ባልተቤቶች የተለያዩ አልነበሩም ማለት። በሌላ አባባል ምን ማለት ነው? Nor did those who were given the scripture become divided until after there had come to them the clear evidence. ለነዛ ለመጽሐፍት ባልተቤቶቹ ግልጽ የሆነው በይና የሚባለው ነገር እስኪመጣ ድረስ የተለያዩ አልነበሩም ማለት። በሌላ አባባል በይና የሚባለው ነገር ከመጣ በኋላ የመጽሐፍት ባልተቤቶች ተለያዩ እያለ ነው። በመጀመሪያ አንድ ነገር ማስተዋል ያለብን በዚህ አንቀጽ ውስጥ በቁጥር 4 ላይ ሱረቱል በይና የመጀመሪያው አያ ላይ በተመለከተ ሁለት አካላትን ነበር የጠቀሰው። ለም የኩን ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪን ነበር። አሁን ግን ሙሽሪኮችን እዚህ ቦታ ላይ አላጠቃልላቸውም። ያነሳው ማንን ነው? አህለል ኪታብን ብቻ ነው። አህለል ኪታብን ብቻ ነጥሎ አመጣ። ወማ ተፈረቀ አለዚነ ኡቱል ኪታብ እነዛ መጽሐፍ የተሰጣቸው ሰዎች እኮ በፍጹም አልተለያዩም። ኢላ ሚን ባዕድ ማ ጃአትሁሙል በይና በይና የሚባለው ግልጽ ማስረጃ እስከሚመጣላቸው ድረስ አለ። ለምን ሙሽሪኮችን አልጠቀሰም? አህለል ኪታቦችን ብቻ ለምን አነሳ? አብዛኞቹ የተፍሲር ምሁራኖች ወይም ሊቃውንቶች እነዛ መጽሐፍ የተሰጡት አህለል ኪታቦችን አላህ በዚህ ስፍራ ላይ ያወሳበት ምክንያት those who were given the scripture differed among themselves after the messenger had come. መጽሐፍ ባልተቤቶች መልእክተኛ ከመጣ በኋላ ነው የተበታተኑት፣ የተለያዩ፣ በሐሳብ የተለያዩ። ነገር ግን ሙሽሪኮች ግን መጀመሪያ መልእክተኛ ስላልመጣላቸው የወረደ መጽሐፍ ስላልነበረ እነሱ መጀመሪያውኑ በሽርክ ውስጥ ነው ያሉት። እነዚህኞቹ ግን መጽሐፍ ወርዶላቸዋል። ስለዚህ ስለማን ነው የሚያወሳው? ስለ ነሳራዎችና ስለ አይሁዶች ነው የሚያወራው። ስለ ነሳራዎችና ስለ አይሁዶች የሚያወራ ከሆነ ለእነሱ ደግሞ የመጣላቸው ምን ነበር ማለት ነው? በይና ነበር። ያ በይና ማን ነው ለእነሱ? ያ በይና ዒሳ ዓለይሂ ሰላም ነበር ለእነሱ። ዒሳ ዓለይሂ ሰላም ለእነሱ ከመጣላቸው በኋላ ዒሳ ዓለይሂ ሰላም ከዚህ ዓለም አላህ ስብሐነሁ ወተዓላ በእርገት ከወሰደው በኋላ በዒሳ ላይ የተለያየ አይነት አመለካከት ኖራቸው፣ ገሚሱ ገለነዋል የሚል ስሜት ነበረው ወይም አስተሳሰብ ነበረው። ገሚሱ ደግሞ የአምላክ ልጅ ነው የሚል አመለካከት ነበረው። ገሚሱ ደግሞ የለም አምላክ ራሱ በስጋ ተገልጦ ነው የመጣው የሚል አመለካከት ነበረው። ዛሬም ድረስ የመጽሐፍት ባልተቤቶች በዒሳ ዓለይሂ ሰላም ጉዳይ ላይ ምንድን ናቸው? የተለያየ አይነት አስተሳሰብ ነው ያላቸው። በሌላውም አይሁዶች አዑዙ ቢላህ የዲቃላ ልጅ ነው ብለው ሲያምኑ፣ ክርስቲያኖች ደግሞ የአምላክ ልጅ ነው ብለው ያምናሉ። ስለዚህ የመጽሐፍቱ ባልተቤቶች ግልጽ የሆነው በይና እስከመጣላቸው ድረስ እንጂ አልተለያዩም ነበር አለ። ዒሳ ዓለይሂ ሰላም መጥቶ ከሄደ በኋላ ግን በዒሳ ጉዳይ ላይ ዒሳ ማን ነው በሚለው ጉዳይ ላይ ምን አይነት ሀሳብ ተነሳ? የተለያየ አይነት አመለካከት፣ አስተሳሰብ ተነሳ። በእርግጥ መሆን የነበረበት በዒሳ ዓለይሂ ሰላም መልእክትና በዒሳ ዓለይሂ ሰላም ማንነት መለያየት ሳይሆን the message supposed to make them unite። ዋናው ዓላማው መልእክቱ የነበረው በይና የእነሱ የወረደላቸው በይና ዒሳ ይዞላቸው የመጣው በይና ዓላማው ምን ነበር? እነሱ አንድ ማድረግ ነበር። ነገር ግን አንድ ሊያደርጋቸው የመጣውን በይና እነሱ በአግባቡ ስላልተጠቀሙበት የመጽሐፍት ባልተቤቶቹን በዒሳ ጉዳይ ላይ ያላቸውን አመለካከት ምን እንዲሆን አደረገ? የተለያየ እንዲሆን አደረገ። ስለዚህም አላህ ምን አለ? ወማ ተፈረቀ አለዚነ ኡቱል ኪታብ እነዛ መጽሐፍ የተሰጡ ሰዎች በፍጹም አልተለያዩም ኢላ ሚን ባዕድ ማ ጃአትሁሙል በይና መጽሐፍ በይና የሚባለው ግልጽ የሆነው ነገር እስከመጣላቸው ድረስ ልክ እሱ ሲመጣ ሀሳባቸው የተለያየ ሆነ ነው። መልካም። በሚገርም ሁኔታ even the people of this ummah የዚህም ኡማ fell into sects only after Allah had given the full message። የእኛም እኮ ኡማ የራሳችንን ህዝብ ቢሆን አላሁ ዐዘ ወጀል በይናን ካወረደ በኋላ ብዙ እክትላፎች ተነስተዋል። ዛሬም ድረስ እክትላፍ ወይም ደግሞ ኺላፍ ወይም ደግሞ የሀሳብ ልዩነትን ማሰራጨት ደስ የሚላቸው ሰዎች አሉ። በጣም ደስ የሚላቸው ሰዎች አሉ። ስራቸው አድርገው እንደውም ዲን አድርገው የሚያስቡ ሰዎች አሉ። ኺላፍን ማስፋት ወይም ደግሞ የሀሳብ ልዩነትን እያነሱ ልዩነትን የበለጠ ለማስፋት የሚሞክሩ ማለት ነው። ስለዚህ ሐታ ሙስሊሞች እንኳን ግልጽ የሆነው በይና ከመጣላቸው በኋላ የተለያየ አይነት አስተሳሰብ፣ የተለያየ አይነት ኺላፍ እንዲኖራቸው ሆነዋል ማለት ነው። በዚህ ወጥመድ እነሱም ወድቀዋል፣ እኛም ሙስሊሞች ወድቀናል። በእርግጥ አንድ ነገር መግለጽ የምፈልገው ነገር ኺላፍን ስናነሳ የሀሳብ ልዩነትን በተመለከተ ጤናማ የሀሳብ ልዩነት ተቀባይነት አለው። በፊቅህ ጉዳዮች ላይ ጤናማ የሆነ የአስተሳሰብ ወይም የሀሳብ ልዩነት በዑለማዎች ዘንድ ሊኖር ይችላል። ያንን የዲናችን ስፋት ነው፣ የአረብኛው ቋንቋ፣ የዲኑን ባህሪው፣ የኢስላምን ባህሪው ያ ነው። ምክንያቱም ኢስላም ጥልቅ ነው፣ ባህር ነው። ኢጅቲሃድን ፈቅዷል፣ ምርምርን ፈቅዷል። ምርምርን ከፈቀደ ደግሞ ሁሉም ተመራምሮ ወይም ሊቃውንቶቹ ማለት ነው ተመራምሮ የሚያመጡት ሀሳብ የሁሉም አንድ ሊሆን አይችልም። የሁሉም አንድ ሊሆን አይችልም። ስለዚህ ኺላፍ እስልምና ጤናማውን ኺላፍ፣ ጤናማውን የሆነውን የሀሳብ ልዩነትን ይቀበላል። ነገር ግን ጤናማ ያልሆነ የሀሳብ ልዩነት አለ። በኋላ ላይ በደንብ እንመጣበታለን ምን እንደሆነ። ትንሽ ስለ ኺላፍ ዛሬ እናነሳለን። ከዛ በፊት ግን አንድ ነገር በጣም በሚደንቅ ሁኔታ የቁርአንን ሱረቱል በይና የቁርአን ውበት part ኡን አንድ ክፍል ላሳያችሁ እፈልጋለሁ። وما تفرق الذين أوتوا الكتاب ይላል። ምን ይላል? أوتوا الكتاب። እቺ ነገር እንዳትረሱ። أوتوا الكتاب። አሁን እቺ ነው የምናየው። أوتوا الكتاب ማለት ምን ማለት ነው? أوتوا الكتاب ማለት those who were given the book ማለት ነው። Those who were given the book ማለት መጽሐፍ የተሰጣቸው ማለት ነው። أوتوا الكتاب ማለት ምን ማለት ነው? መጽሐፍ የተሰጣቸው ነው። ቁርአን ውስጥ ብዙ ጊዜ አላህ ሲደጋግም እናገኛለን። أوتوا الكتاب እና آتيناهم الكتاب የሚል ሁለት ቃላቶች ልብ በሉ። أوتوا الكتاب እና آتيناهم الكتاب ምን ማለት ነው? أوتوا الكتاب ማለት those who were given the book ማለት ነው። መጽሐፍ የተሰጣቸው ማለት ነው። መጽሐፍ ምን የተደረገላቸው? የተሰጣቸው ናቸው። ብዙ ጊዜ አላህ በቁርአን ውስጥ أوتوا الكتاب ካለ፣ when Allah refers to those who were given the book, it's usually a negative context. ምን ይላሉ ዑለማዎች? ብዙ ጊዜ አላህ በቁርአን ውስጥ أوتوا الكتاب ካለ ቀጥሎ ያለው አረፍተ ነገር negative ነው። Negative ነው። አሉታዊ የሆነ ንግግር ነው የሚናገረው። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 144 ተመልከቱ። እንዲሁም ሱረቱ በይና፣ ከሱረቱ በይና ብንነሳ እንደው ጥሩ ነው። ቁጥር 4 ላይ وما تفرق الذين أوتوا الكتاب፣ እነዛ መጽሐፍ የተሰጣቸው ሰዎች እኮ በፍጹም አልተለያዩም ማለት ምን እስኪመጣላቸው ድረስ? إلا من بعد፣ ምን ከመጣላቸው በኋላ? በይና ከመጣላቸው በኋላ። አሁን ስለ እነሱ እያወራው አሉታዊ ነገር ነው። Negative part ኣቸውን ነው እየገለጸ ያለው። ደካማ part ኣቸውን፣ አስቀያሚ part ኣቸውን ነው እየነገረ ያለው። ምክንያቱም በይና አንድ ሊያደርጋቸው ይገባ ነበር፣ ግን በይና አንድ ሊያደርጋቸው አልቻለም እነዚህ ሰዎች። ይልቁንስ በይና ሲመጣ በሀሳብ ተለያይተዋል። ምንጊዜም አላህ أوتوا الكتاب ካለ አረፍተ ነገሩ negative ነው። የሚገርም ነገር እኮ አንድ ቦታ አይደለም። በቁርአን ውስጥ በአጠቃላይ አላህ ምንጊዜም أوتوا الكتاب ካለ አረፍተ ነገሩ negative ነው። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 144 ላይ وإن الذين أوتوا الكتاب፣ እነዛ መጽሐፍ የተሰጡት ሰዎች ይላል። እነዛ መጽሐፍ የተሰጡት ሰዎች ليعلمون أنه الحق من ربهم፣ የቂብላ መዞርን ወይም አቅጣጫው ነቢዩ ዓለይሂ ሰላቱ ወሰላም ቂብላ እንዲቀይሩ ታዘዋል። ሱረቱ በቀራ ምዕራፍ 2 ቁጥር 144 ላይ። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? وإن الذين أوتوا الكتاب፣ እነዛ መጽሐፍ የተሰጡት أوتوا الكتاب ليعلمون፣ በጣም የሚያውቃሉ ይልሃል። أنه الحق من ربهم፣ ይሄ የቂብላ ዙሩ የተባለው አቅጣጫ መዞሩ ከአምላክ ዘንድ፣ ከአላህ ዘንድ፣ ከጌታቸው መሆኑን ጠንቅቀው ያውቃሉ። ነገር ግን وما الله بغافل عما يعملون፣ እነዚህ ሰዎች ግን የሚሰሩትን ስራ ጌታ አላህ ግን የሚረሳ አይደለም ማለት። ስለ እነሱ ጥሩ ነገር ነው እየተናገረ ያለው ወይስ መጥፎ ነገር? ጥሩ ነገር ነው ወይስ መጥፎ ነገር ነው እየተናገረ ያለው? በደንብ አዳምጡ ድጋሚ። وإن الذين أوتوا الكتاب፣ ለነዛ መጽሐፍ የተሰጣቸው ሰዎች ليعلمون أنه الحق من ربهم፣ የቂብላ ነቢ ስ ሰለም አቅጣጫውን የሰላት ቂብላ አሰጋገዱን አቅጣጫውን ቀይሩ ሲባሉ አላህ ምን እያለ ነው? እነዛ መጽሐፍ የተሰጣቸው ሰዎች ይሄ ነገር አቅጣጫ ቀይሩ የተባለው ከበይተል መቅዲስ ወደ በይተል ሐረም ወደ መካ የሆነው ከጌታ ዘንዳ የመጣ ትእዛዝ መሆኑን ያውቃሉ። ግን ቢያውቁ ግን የሚከተሉ አይደለም። ስለዚህም وما الله بغافل عما يعملون፣ እነዚህ ሰዎች በሚሰሩት ስራ ጌታ አላህ ምን አይደለም፣ ፈጽሞ ዘንጊ አይደለም። እንደዛ እንዳታስብ። ስለ እነሱ ጥሩ ነገር ነው መጥፎ ነገር ነው የተናገረ ያለው?
መጥፎ ነገር أوتوا الكتاب ስላለ አሁንም ተመልከቱ፣ ስለ እነሱ የሚናገረው أوتوا الكتاب። ولئن آتيت الذين أوتوا الكتاب بكل آية፣ ለነዛ መጽሐፍ ለተሰጡ ሰዎች ታምራት የተባለ ሁሉ ብታሳያቸው፣ አንድም ሳይቀር ታምራት የተባለ ሁሉ ብታሳያቸው፣ ما تبعوا قبلتك፣ በፍጹም ያንተን ቂብላ አይከተሉም፣ በፍጹም አያረጉም። ጥሩ ነገር የሚናገር መጥፎ ነገር፣ መጥፎ ነገር። ምንጊዜም አላህ أوتوا الكتاب እነዛ መጽሐፍ የተሰጣቸው ካለ ስለ እነሱ መጥፎ ነገር ነው የሚነግረን። በሚገርም ሁኔታ ግን آتيناهم الكتاب ካለ ስለ እነሱ መልካም ነገር ነው የሚናገረው። ለምን? አረበኛ ቋንቋ ውስጥ ሰዋሰው ውስጥ አልገባባቸውም የበለጠ ማደናገር ስለሚሆን። በእንግሊዝኛ ቋንቋ በቀላሉ የመጀመሪያው passive voice ይባላል። ሁለተኛው active voice ይባላል። ምንጊዜም አላህ active voice የሚባለው አሁን የምጠቅሰው ላይ آتيناهم الكتاب ካለ ራሱን በውስጡ ጠቅሷል። ራሱን በውስጡ ጠቅሷል። ለምሳሌ آتيناهم الكتاب ማለት በአማርኛ ምን ማለት ነው? እኛ መጽሐፉን የሰጠናቸው ማን? አላህ ራሱ ምን ብሎ ጠርቷል? እኛ آتيناهم الكتاب፣ እኛ ነው መጽሐፉን የሰጠናቸው። እኛ መጽሐፍ የሰጠናቸው ካለ ግን ስለ እነሱ መልካም ነገር ነው የሚገልጽልን። ለምን? ምክንያቱም አላህ ዘንዳ ምን አይጠጋም? ሸር የሚባል ነገር አይጠጋም። ሱብሓነላህ። የሚገርም ምን እንደሆነ ታውቃለህ? በቁርአን ውስጥ በየትኛውም ስፍራ ላይ አላህ أوتوا الكتاب ካለ ስለ ሰዎቹ የሚያወራው negative ነገር ነው። آتيناهم الكتاب ካለ ግን ስለ እነሱ የሚያወራው መልካም ነገር ነው። ያኔ ሱብሓነላህ፣ ከመጀመ ማን ሊጽፈው ይችላል እንደዛ አምላክ ካልሆነ በስተቀር? ይሄ miraculous consistency of the words፣ በቁርአን ውስጥ ያሉት አንድ ነገር አላህ ቃል ሲጠቀም እስከ መጨረሻው ቋሚ አድርጎ የመጠቀምን ታምሩን ነው የሚያሳየን። እስቲ آتيناهم الكتاب እኛ መጽሐፍ የሰጠናቸው ካለ ስለ እነሱ መልካም ነገር እንዴት እንደሚናገር እንመልከት። ተመልከቱ። ሱረቱል those we gave the book፣ እኛ መጽሐፉን የሰጠናቸው። When Allah refers to those we gave the book፣ እነዛ እኛ መጽሐፍ የሰጠናቸው ካለ አላህ ምንጊዜም በቁርአን ውስጥ there is a positive context፣ positive የሆነ መልካም ነገር ነው ስለ እነሱ የሚናገረው ማለት ነው። ለምሳሌ ሱረቱል በቀራ ምዕራፍ 2 ቁጥር 121 ላይ الذين آتيناهم الكتاب፣ እነዛ እኛ መጽሐፍ የሰጠናቸው ይላል አላህ። ተመልከት፣ الذين آتيناهم الكتاب يتلونه حق تلاوته፣ እነዛ እኛ መጽሐፍ የሰጠናቸው ሰዎች መጽሐፉን የሚገባው፣ they read how it deserves፣ በሚገባው መልኩ መጽሐፉን ያነቡታል። ስለ እነሱ መልካም ነው መጥፎ ነው የሚናገረው? መልካም ነገር ነው የሚናገረው። ለምንድን ነው መልካም የተናገረው? ምክንያቱም أوتوا الكتاب አላለም። ምንድን ነው ያለው? آتيناهم الكتاب። ከዚህ ቤት ስትወጡ እንዳትረሱ፣ መከፋፈሉ በሌላ ነገር አድርጋችሁ እንዳታስቡት። ለወንዶቹ أوتوا الكتاب እሰጣችኋለሁ። ምንጊዜም أوتوا الكتاب ካለ ምንድነው? Negative ነው። ወንዶቹ ጠመርኳቸው አይደል ዛሬ? አብሽሩ፣ ምንም ማለት ለእናንተ ደግሞ آتيناهم الكتاب። آتيناهم الكتاب ካለ positive ነው። በነገራችን ላይ ከቀያየርኩት أوتوا الكتاب ለሴቶች ከሰጧቸው ሴቶች አንድ ነገር ከያዙ አይለቁም አሉ እና ለዛ ነው ወደ እነሱ ያደረሰው። ስለዚህ أوتوا الكتاب ከተባለ ሁሉ ጊዜ ምንድነው? Negative ነው። آتيناهم الكتاب ከተባለ ደግሞ ሁሉ ጊዜ positive ነው። አሁንም ተመልከት። እንደውም ቀጥሎ አላህ ምን አለ? الذين እነዛ መጽሐፍ የሰጠናቸው الذين آتيناهم الكتاب يتلونه حق تلاوته ካለ በኋላ أولئك يؤمنون به፣ እንደውም እነዚህ ናቸው በመጽሐፉ በትክክል የሚያምኑበት አለ። ተመልከት ሱረቱል አንከቡትን ምዕራፍ 29 ቁጥር 47፣ آتيناهم الكتاب ሲጠቀም ሱረቱል አንከቡት ምዕራፍ 29 ቁጥር 47 ላይ وكذلك أنزلنا إليك الكتاب فالذين آتيناهم الكتاب፣ ለነዛ መጽሐፍ የሰጠናቸው ሰዎች፣ እኛ መጽሐፍ የሰጠናቸው ሰዎች يؤمنون به፣ በዛ በሰጠናቸው መጽሐፍ ያምኑበታል አለ። ስለዚህ ምንጊዜም آتيناهم الكتاب ካለ አላህ ምንድን ነው የሚጠቀመው? ሁልጊዜ መልካም ነገር ነው ስለ እነሱ የሚገልጸው። በሱረቱል በይና ግን أوتوا الكتاب ስላለ ስለዚህ ስለ እነሱ የተገለጸው negative ነገር ነው። በይና ከመጣላቸው በኋላ ተለያዩ ይለናል። መልካም። አላሁ ዐዘ ወጀል ሱረቱ በቀራ ምዕራፍ 2 ቁጥር 113 ላይ كان الناس أمة واحدة ይላል። የሰው ልጆች አንድ ነበሩ ይላል። የሰው ልጆች ምን ነበሩ? They were like one community፣ ልክ እንደ አንድ ማህበረሰብ ነበሩ ይላል። كان الناس أمة واحدة እናስ فبعث الله النبيين مبشرين ومنذرين፣ አላህ ከዛ ነቢያትን አስነሳላቸው። ከዛም አስጠንቃቂ ብስራት የሚነግሩ ላከላቸው። ከዛ ማስጠንቃቂ ላከላቸው ይላል። ሶስት ነቢያቶች ብስራትን የሚሰጡ እንዲሁም ደግሞ ከክፉ የሚያስጠነቅቁ መልእክተኛ ላከላቸው።
ሰዎች አላሁ ዐዘ ወጀል በዚህ ምድር ላይ የሰው ልጅ ሲፈጥር የሰው ልጅ ካነ ኡመተን ዋሂዳ እያለ አንድ ማህበረሰብ ነበር፣ አንድ ህዝብ ነበር። ሆኖም ግን even እንኳን በኢስላም ውስጥ እንኳን ስንመለከት የተለያዩ አይነት አስተሳሰቦች፣ የተለያዩ አይነት ኺላፎች ይነሳሉ። እናም አንዳንዴ እህቶች ወንድሞች ይጠይቃሉ፣ ለምንድን ነው በእስልምና ውስጥ ኺላፍ የበዛው? ለምንድን ነው ብዙ አይነት ኺላፎች ያሉት? እውነት ሁሉም ኺላፎች ጤናማ ናቸው? ሁሉም የሀሳብ ልዩነቶች የእውነት ከዲናችን የመነጩ ናቸው? ከግል ስሜት የመነጩ አይደሉም? ምንድን ነው ይሄ ሚስጥሩ ብለው ብዙ ሰዎች በአእምሯቸው ጥያቄ ይመላለሳል። በእርግጥ በዚህ አጭር ጊዜ ውስጥ ለዚህ ጥያቄ ሁሉ መልስ መመለስ አልችልም። ነገር ግን ጤናማ የሆነ እስላማዊ ልዩነት አለ፣ ዲናችን የሚፈቅደው ማለት ነው። ዲናችን የሚፈቅደው አንድ ቀን ኢንሻአላህ አላህ መልካም ፈቃዱ ከሆነ ኺላፍን በተመለከተ አንድ ራሱን የቻለ ፕሮግራም ሊኖረን ይገባል ብዬ አስባለሁ። የተሻለ አመለካከት ይኖረናል ብዬ አስባለሁ። ነገር ግን አሁን ፕሮግራሙ ስለ ኺላፍ አይደለም፣ አጋጣሚ ቁርአን ውስጥ ስለመጣ ነው የምናየው። ስለዚህ አንድ ነጥብ ብቻ እነግራችኋለሁ። አብዛኞቹ እኛ ውስጥ ያሉ ኺላፎች ምንጫቸው ምን እንደሆነ አንዱን ብቻ ነው የምጠቅስላችሁ ዛሬ፣ አንዱን ብቻ። Those who has religious knowledge፣ እነዛ የዲን እውቀት ያላቸው ሰዎች፣ በየትኛውም ሃይማኖት ነው ማውራላችሁ፣ የትኛውንም ሃይማኖት እውቀት ያላቸው ሰዎች በሃይማኖቱ ተከታይ ዘንድ በጣም ይከበራሉ። እውነት በጣም ነው የሚከበሩት። መከበር ብቻ አይደለም፣ በጣም ይደመጣሉ። በጣም ይደመጣሉ። የሃይማኖት እውቀት ያላቸው ሰዎች በማህበረሰብ ውስጥ ይከበራሉ፣ እጅግ በጣም ይደመጣሉ። እነዚህ እውቀት ያላቸው፣ የሃይማኖት እውቀት ያላቸው፣ ተውት፣ ስለ ሌላ ሃይማኖት፣ ስለ ዲናችን ስለ ኢስላም እናውራ። ዓሊም የሆኑ እውቀት ያላቸው፣ please አንድ ነገር እንዳትሳሳቱ። የዓሊሞችን ክብር መንካት አይደለም፣ የዑለማዎችን ክብር መንካት አይደለም፣ የኡስታዞችንም የዳዒዎችንም ክብር መንካት አይደለም። ከተናጋሪው ጀምሮ እውቀት የሚያስተላልፉ፣ እውቀት አላቸው ተብሎ የሚገመቱ ዱዓቶች፣ ኡስታዞች፣ መሻይኾች እውቀት ሊኖራቸው ይችላል። ግን ስብዕናቸው corrupt ሊሆን ይችላል። ባህሪያቸው በጣም አስቀያሚ ሊሆን ይችላል። ስነ ምግባራቸው እጅግ በጣም አስቀያሚ ሊሆን ይችላል። እንደዚህ አይነት ይከሰታል። Definitely በደንብ እንጂ ለምን አይከሰትም? ምክንያቱም እውቀት አእምሮ ስር ላይ ብቻ ከተቀመጠ ያንተን ማንነት አይቀይረውም። እውቀት ልብ ላይ ሲወርድ ነው አንተን ስብዕና መቀየር የሚችለው። ለምሳሌ አንድ ልጅ ሲጋራ ያጨሳል። ሲጋራ እንደሚጎዳ ያውቃል። የሚገርማችሁ እንደውም ዶክተር ነው። ሲጋራ እንደሚጎዳ ያውቃል፣ ዶክተርም ጭምር ነው። በአባቱ ፊት ግን ሲጋራ አያጨስም። በአባቱ ፊት በፍጹም ሲጋራ አያጨስም። እንዴ ቆይ፣ ይህ ሰው ሲጋራ እንደሚጎዳ ያውቃል፣ ለአሁን ዶክተር ነው፣ ግን በአባቱ ፊት አያጨስም። ለምንድን ነው የማያጨሰው? ምክንያቱም አባቱን የሚፈራው ልቡ ላይ አይደለም። ምንድን ነው፣ አቅሉ ላይ አይደለም፣ ልቡ ላይ ነው። አባቱ በጣም ነው የሚያከብረው፣ በጣም ነው የሚፈራው። ስለዚህ በአባቱ ፊት አያጨስም። ከአባቱ ሲለይ ግን ሲጋራ እንደሚጎዳ ያውቃል፣ ግን ሲጋራ አያጨስም። ምክንያቱም የሲጋራ መጉዳት እውቀቱ ያለው ጭንቅላቱ ላይ እንጂ አቅሉ ላይ አይደለም። ምንድን ነው፣ ቀልቡ ላይ አይደለም። ቀልቡ ላይ ቢሆን ይቀየር ነበር። ተግባብተናል። አላህ ሱረቱል አንከቡት ላይ ምን ይላል? بل هو آيات بينات في صدور الذين أوتوا العلم። የጌታ የአላህ ቃል እጅግ በጣም የተብራሩ ግልጾች ናቸው። የት ነው ያሉት? እውቀት የተሰጣቸው ሰዎች አቅላቸው ላይ ነው አላለም፣ ልቦናቸው ስር ነው ያለው። ስለዚህ ልቦናው ስር ላይወርድ ይችላል። እውቀቱ አእምሮ ላይ ሊሆን ይችላል። ስለዚህ አንዳንድ ጊዜ ቁርአን ሐፊዝ ሆኖ፣ አንዳንድ ጊዜ አላህ ይጠብቀን ዲን እውቀት ኖሮት መጨረሻ የወረደ ተግባር ሲፈጽም ታያለህ። የዛ ጊዜ ይህን አንቀጽ ነው ማስታወስ ያለብን። بل هو آيات بينات في صدور الذين أوتوا العلم። ስለዚህ እነዚህ እውቀት ያላቸው ሃይማኖትን የሚያስተምሩ ስብዕናቸው ያልተስተካከለ ሊሆን ይችላል። እውቀት ያለው ሁሉ ስነ ምግባሩ የተሻለ ነው ማለት አይደለም። ስለዚህ they might have arrogance in their hearts፣ በልቦናቸው ኩራት ሊኖር ይችላል። በልቦናቸው ምቀኝነት ሊኖር ይችላል። እንዴት? ይገርምሃል። አንድ ዳኢ ይመጣል የሆነ ሰዓት ላይ፣ እነሱ ለበርካታ ዓመታት ሲያስተምሩ ቆይተዋል። ግን የሆነ ዳኢ ይመጣና አገሪቷን ባንድ ያጥለቀልቃታል። በአንደበተ ርቱዕነቱ ህዝቡን ይዘዋል። የአላህን ቃል ያስተምራል። ከዛ ለዚህ ሰው ምን እንደሚጻፍለት ታውቃለህ? ግልጽ ደብዳቤ ለእከሌ። ዳኢ ስም አልጠራም። እንደውም አንድ ጊዜ በግልጽ አንብቤያለሁ። ሀገራችን ላይ አንድ ወንድማችን አላህ ይጠብቀው በጣም famous ሆነ።
ከዛ ለእሱ የተላከለትን ደብዳቤ ደረሰኝ። ግልጽ ደብዳቤ ለዳዒ ለእከሌ ህዝቡን ወደ ጥመት እየመራ ነው። لا حول ولا قوة إلا بالله። ዳዒ እኮ የሚያወራው ስለ ተውበት እኮ ነው። ስለ ተውበት ማውራት ስለ ጥመት ማውራት ነው። ያኒ ሱብሓነላህ። ኺላፍን መፍጠር ለምንድን ነው የፈለጉት እነዚህ ሰዎች? ይሄ ግልጽ ደብዳቤ የጻፈለት ሰው ለምንድን ነው? ሳያውቅ ቀርቶ ነው። ከኔና ከአንተ የበለጠ እውቀት ሊኖረው ይችላል። ነገር ግን የሆነ ሰው እየፋፋ ሲመጣ፣ ዝነኛ የሆነ እየገነነ ሲመጣ፣ ልቦናቸው ስር በሽታ ያለባቸው፣ እውቀታቸው ልቦናቸው ስር ያልወረደ፣ አቅላቸው ላይ ብቻ ያለ ስለ እሱ ክፉ ነገር መናገር ይጀምራሉ። እከሌ ነው የምትስማው። በነገራችን ላይ ወደ ጥመት ጎዳና ነው የሚመራ። አቂዳው የተስተካከለ አይመስለኝም። እኔ እንጃ ከእሱ ጋር አይደለም ዳዋውን ልትሰማው ይቅርታ አድርግልኝ። እኔ እንጃ። لا حول ولا قوة إلا بالله العظيم። አብዛኛው ኺላፍ በተለይ በማህበረሰባችን ውስጥ ያለው የስነ ምግባር ጉድለት ነው። የስነ ምግባር ብልሽነት ነው። ኢኽላስን ማጣት ነው። የሚገርማችሁ ነገር ማለት ነው፣ ቀጥሎ ያለው አንቀጽ የሚያወራው ስለ ኢኽላስ ነው። የሚደንቅ ነው ቁርአን። ቀጥሎ ያለው وما أمروا إلا ليعبدوا الله مخلصين له الدين حنفاء። ቀጥሎ ቀጥታ የሚያወራው ስለምንድን ነው? መጀመሪያ ስለ ተፍሪቅ አወራ፣ ስለ ኺላፍ ነገረህና وما تفرق الذين أوتوا الكتاب። ቀጥሎ ግን ስለ ኢኽላስ ያወራል። ምክንያቱም እነዚህ ሰዎች ኢኽላስ ቢኖራቸው ኖሮ ማሻአላህ ተባረከላህ፣ አላህ ይጨምርለት፣ አላህ በከተማችን በማህበረሰባችን በህዝባችን መካከል አንድ ዲንን የሚነስር ወንድም አስነሳለን ብሎ ከመደሰት ይልቅ እሱን በጠላትነት መያዝ ኢኽላስ ማጣት ነው። ሁላችንም ከዚህ ይጠብቀን፣ አላህ ይጠብቀን። በጣም ቆሻሻ ነገር ነው ይሄ ምቀኝነት የሚሉት ነገር በጣም ቆሻሻ ነገር ነው። አላህ ምን እንደሚል ተመልከት። ሱረቱ ሹራ ምዕራፍ 42 ቁጥር 14። ያውም የኔን ንግግር አላህ ራሱ ሲያጸድቅልኝ ተመልከት። አላህ ሲያጸድቅልኝ ሱረቱ ሹራ ምዕራፍ 42 ቁጥር 14 ላይ وما تفرقوا إلا من بعد ما جاءهم العلم። እነዛ ሰዎች በፍጹም አልተለያዩም ይላል እውነተኛ እውቀት እስኪመጣላቸው ድረስ። እውቀቱ አንድ ሊያደርጋቸው ይገባ ነበር። ግን ባወቁ ቁጥር ኺላፍን መፍጠር ይፈልጋሉ። ለምንድን ነው ባወቁ ቁጥር ኺላፍን መፍጠር የሚፈልጉት? ምክንያቱም بغيا بينهم፣ በእርስ በርሳቸው ይፎካከራሉ። بغيا بينهم። ዒሳ ዓለይሂ ሰላም ለምንድን ነው አንቀበልም ያሉት አይሁዶች? ምክንያቱም ተውራትን ከእነሱ የበለጠ ጠንቅቆ ያውቃል። እነሱ በርካታ አይሁዶች ነበሩ፣ በእውቀታቸው የነጠረ እውቀት የነበራቸው፣ በማህበረሰቡ ዘንድ ይከበሩ ነበር። ዒሳ መጣና ያንን ነገር ዘጋል። ምክንያቱም ካሉት አይሁዳውያን የበለጠ ተውራትን ጠንቅቆ የሚያውቀው ዒሳ ነው። ምክንያቱም هو نبي الله፣ የአላህ ነቢይ ነው። ነገር ግን بغيا بينهم there is an predominant፣ አንደኛው ሌላኛውን የበላይ ለመሆን፣ ድንበር ማለት ነው፣ የበላይ ሆኖ ለመታየት بغيا بينهم ምቀኝነት አለ ውስጡ። እኔ ብቻ ነኝ፣ እኛ ብቻ ነን ዳዕዋ ተናጋሪ፣ እኛ ብቻ ነን ሁልጊዜ ዲን የምናውቀው፣ ተውሂድ የያዘው እኛ ብቻ ነን፣ ያለኛ ማንም፣ ሱና ያለው እኛ ጋር ብቻ ነው። لا حول ولا قوة إلا بالله። ተረጋጋ እስኪ ረጋ። بغيا بينهم ስሩ ከታየ የእውነት ስለዛ ወንድም ያንን ዳዒ፣ ያንን ኡስታዝ፣ ያንን መሻይኽ እንድጠላው ሲያስተምር አብዛኛው ቃሉ tone ኡ ካየነው ከምቀኝነት የመነጨ እንጂ የእውነት ከእውቀት የመነጨ ትችት አይደለም። ልንገራችሁ፣ በእውቀት ያለው ትችት ይገባል። እኔ ብሳሳት ኡስታዝ እዚህ እዚህ ስፍራ ላይ ተሳስተሃል ብሎ አንድ ሰው challenge ማድረግ በጣም መብቱ ነው፣ ይችላል። የሚገርም ነገር ማለት ነው፣ ችግርም አለ ዳዒዎች ጋር። እንደው ይህ ነገር ተፍሲሩ ልክ አይመስለኝም እና ያየህበት መንገድ መልካም አይደለም ቢለኝ ራስን እንዴት ነው የምታየው? አንዳንዴ ማንና ነው አንተን የምተቸው? እኔ ቁጭ ብዬ ስንት አዘጋጅቼ ወረቀት አየህ ለፍቼ መጥቼ እያስተማርኩ አንተን የምትተቻለህ ማንና ነው አንተ? እንዲህ ነው የምንለው። በሚቀጥለው ቀን ከዛ ሰውዬ ጋር የሚኖረኝ ግንኙነት የሻከረ ነው። ምክንያቱም ትናንት ተችቶኛል። ግን ነብዩ ሰለላሁ ዐለይሂ ወሰለም ዳዋ ሲጀምሩ ትችት ቀርቦባቸው ነበር? ትችት ነበር አልነበረም? ግን ትችት ምን እንደሆነ ታውቃለህ? እኔ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እነሱ አይሉም፣ ግን እንደው የመካ ሙሽሪኮች ተፍሲሩን ልክ አይመስለኝም። ሱረቱ ራሕማን እንደዛ ግን አይመስለኝም። ማለት ሱረቱ ነጅም የተፈሰረበት መንገድ ሐዲሱ ሰሂህ ነው። እንደዚህ እኮ አይደለም ነብዩ የሚሏቸው። ነብዩ የሚሏቸው ነው أفترى على الله كذبا أم به جنة። ይህ ሰው በአላህ ላይ ዋሻ ወይስ በጅን ተመቷል? ድግምተኛ ሆኗል። ይህ ሰው ጠንቋይ ነው። ትችቱ ቀጥታ ስድብ ነው። አንተ ጠንቋይ ነህ፣ ድግምተኛ ነህ፣ ገጣሚ ነህ።
መጅኑን ነህ፣ በአላህ ላይ የምትዋሽ ሰው ነህ። ግን ነቢ ስ ሰለም ነበር አላህ ምክር የሰጣቸው፣ ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين። ሱረቱል ሂጅር ምዕራፍ 15 ቁጥር 96። በሚናገሩት ቃል ልብህ እንደሚመታ ውስጡ እንደሚቆስል እናውቃለን ይላል አላህ። እናውቃለን። ነገር ግን አንተ ጌታህን ብቻ አወድስ፣ ተዋቸው እነሱ፣ ወደ ጌታህም ስገድ፣ እርሱን ብቻ እስከምትሞት ድረስ እስከ የእውነተኛው ሞት እስኪመጣ ጌታህን ተገዛ። ዛሬ እኮ እኛ እኮ እንደዛ እኮ አይደለም። ድግምተኛ እኮ አልተባልንም። የተባልነው I respectfully disagree with your tafsir፣ ከአንተ ተፍሲር ጋር እንደው በአክብሮት ሐዲሱ የጠቀስከው ትክክል አይመስለኝም እና ብናየው አብረን ያለኝ። ይሄንን ስላለ እናኮርፋለን። በነገራችን ላይ ለዳዒዎች ምክር እየሰጡ አይደለም፣ ግን ዛሬ እዚህ ቁጭ ብላችሁ የምትማሩ ወንድሞች እህቶች፣ ነገ ዳዒዎች ልትሆኑ ትችላላችሁ። ለእናንተ ነው እያወራ ያለሁት። ማንንም ዳዒ የመምከር አቅም ብቃቱም እውቀቱም የለኝም፣ ግን ለእኛ ትልቅ ትምህርት ነው ለሁላችን ከነፍሴ ጭምር ማለት ነው። ስለዚህ ዋናው የኺላፉ መሰረቱ ብዙውን ስንቃኘው በምን ያውጠነጠነ ነው? በምቀኝነት ዙሪያ ያውጠነጠነ ነው። ቀጥሎ ያለውን አላሁ ዐዘ ወጀል ሱረቱል በይና ምዕራፍ 98 ቁጥር 5 ላይ وما أمروا إلا ليعبدوا الله مخلصين له الدين حنفاء። መጀመሪያ ላይ እነዚህ ሰዎች የተለያዩበት ምክንያቱ بغيا بينهم ነው። እርስ በርሳቸው ድንበር አልፈዋል። አንደኛ ሌላኛው ላይ የበላይ ሆኖ መታየት ይፈልጋል። ግን አላህ የሚፈልገው ምንድን ነው? ቀጥሎ ያወራው ስለ ኢኽላስ ነው። የእውነት ኢኽላስ ውስጣችሁ ሊኖር ይገባል። وما أمروا፣ እነዚህ ሰዎች እኮ በፍጹም አልታዘዙም። إلا ليعبدوا الله مخلصين له الدين حنفاء፣ ለጌታ ለአላህ ሃይማኖትን ጥርት አድርገው እንጂ ሊያመልኩ እርሱን ሊገዙ እንጂ ሌላ አልታዘዙም ይላል። ويقيموا الصلاة ويؤتوا الزكاة፣ እንዲሁም ደግሞ ሰላትን እንዲያቋቁሙ ዘካንም እንዲሰጡ ነው። وذلك دين القيمة፣ ትክክለኛው ዲን ማለት ሃይማኖት ማለት ደግሞ ይህ ነው ብሎ ያረጋግጥልሃል። የሚገርማችሁ ሱረቱ በይና ምዕራፍ 98 አሁን የጠቀስኩት አያ ቁጥር 5 it summarizes the entire surah of the Quran, the whole message of Islam. የሁሉንም የእስላም መልእክት ጠቅልሎ በአንድ ነው ያለው፣ በአንድ አንቀጽ ውስጥ ሙሉ የእስላም መልእክት ያለው እዚህ ነው። ሙሉ ሰላት ስትሰግድ ኢኽላስ ሊኖር ይገባል። አላህ በማንኛውም መልኩ ስታመልክ ኢኽላስ ሊኖር ይገባል። ዘካ ስትሰጥ ኢኽላስ ሊኖር ይገባል። ይሄን አድርገህ ከሰራህ ذلك الدين القيم፣ እውነተኛው ትክክለኛው መንገድ ላይ ነው ያለው፣ እውነተኛው ሃይማኖት ይሄ ነው እያለ አላህ ይናገራል። ስለዚህ የኢስላም ሙሉ መልእክት እዚህ ቦታ ላይ ተጠቅሷል። እስቲ ጥቂት ነጥቦች እንመልከት። ሙኽሊሲን የሚለውን እንመልከት። ሙኽሊሲን ማለት sincerity ማለት ነው። Sincerity ማለት ኢኽላስ ለአላህ ነገርን ጥርት አድርጎ መስራትና ማዘጋጀት ነው። Since sincerity is the essence of Islam. ኢኽላስ ወይም ደግሞ ለአላህ ጥርት አድርጎ መስራት የኢስላም መሰረቱ ነው። የኢስላም መሰረት ነው። It has to cause unite among the ummah, not vice versa. ኢኽላስ ለአላህ ጥርት አድርጎ አንድን ነገር መስራት ስለሆነ ስትተችም ጥርት አድርገህ ለአላህ ብለህ ነው የምትተቸው። ስትደግፍም ለአላህ ብለህ ነው የምትደግፈው። ስትወድም ለአላህ ብለህ ነው የምትወደው። ስትጠላም ለአላህ ብለህ ነው የምትጠላው። ኢኽላስ በሁሉ ነገር ያስፈልጋል። ይሄን ካደረግ ኡማው አንድ ይሆናል። ኡማው አንድ ይሆናል። በፍጹም አይለያይም። ይቺ ኢኽላስ የምትባለው مخلصين له الدين حنفاء የሚባለው ከጠፋ እመኑ በፍጹም መስማማት የለም። ብዙ ጊዜ ሀሳብ ልዩነት ነው። እንደው ይህ ሀሳብ ልዩነት ቆሻሻ መሆኑን ልንገርህ፣ በወንድሞቻችን ላይ ፍርድ እንኳን ሲፈረድ ደስ የሚለው ሙስሊም አለ። ደስተኛ ነው ውስጡ። لا حول ولا قوة إلا بالله العظيم። هذا الإسلام። እኔ አንዳንዴ ምን አይነት ዲን ነው የሚማሩት እኮ ነው። ልክ ይሄ ዲን ከየት ነው የሚመጣው? ሱብሓነላህ። ወንድሞቻችን ስለታሰሩ፣ ስለተገረፉ፣ በሌላውም ሀገር ያሉ ሙስሊም ወንድሞቻችን ስለሚታረዱ እኛ ደስተኛ እንሆናለን። ምክንያቱም በሀሳብ ስለማንስማማ ከነሱ ጋር። لا حول ولا قوة إلا بالله። ከዛም በኋላ ምን ብለን እንሰብካለን? وما أرسلناك إلا رحمة للعالمين። Come on حبيبي ተው እስቲ። ከዛ وما أرسلناك إلا رحمة للعالمين አይደለም ለዓለሚን ይቅርና ሙስሊምን እንኳን የለም በመካከላችን። ኢኽላስ ከሌለ የወንድሞቻችን እንኳን መወጋት ደስታ ልቦናችን ውስጥ ይፈጥራል። ይሄ ደግሞ የአቡ ለሀብ አስተሳሰብ ብቻ ነው። የነቢዩ ስ ሰለም ልጅ ስለሞት አቡ ለሀብ ተነስቶ ነው የደነሰው። ለምን? ውስጡ የመረረ ጥላቻ ስላለ።
ህፃን ልጅ ስለሞተ እንዴት ሰው ይደንሳል? ብቻ ቆሻሻ ነገር ነው። ሙኽሊሲን በውስጡ ኢኽላስ ያለው ሰው አንድነትን ይፈጥራል። በይና ሁለት ነገሮች ነው ብለናል። የመጀመሪያው the messenger መልእክተኛው ነው። ሁለተኛው ደግሞ the message itself ራሱ መልእክቱ ጭምር ነው፣ ማለትም ቁርአን። ስለዚህ therefore humbling yourself before the messenger requires sincerity። ልብ በል ወንድሞች፣ ራስህን በመልእክተኛው ሰለዋቱ ረቢ ወሰላሙ ዐለይሂ ሰላም በነቢዩ ሰለላሁ ዐለይሂ ወሰለም ፊት፣ በነቢዩ ሞገስ ፊት ራስህን ዝቅ ማድረግ ኢኽላስ ይጠይቃል። ታውቃለህ፣ ቁርአን መከተል ቀላል ነገር ነው። መልእክተኛውን መከተል ግን ለብዙ ሰዎች ከባድ ነው። ለምንድን ነው የሚከብደው? ምክንያቱም ሰውን መከተል የሰው ልጅ በባህሪው አይወድም። እኔ እንደ ፖሊስ የምወደው ነገር የለም የሚል ሰው አትኖር። ሁሉም ሰው ፖሊስ ይጠላል። ሁሉም ሰው መምህሩን ይጠላል። በጣም እኮ ነው የሚገርመው። ሁሉም ሰው አለቃውን ይጠላል። አለቃው ከመጨረሻ ምርጥ ሰው ሊሆን ይችላል፣ ግን ሁሉም ሰው የበላይ አካሉን ይጠላል። ሁሉም ሰው majority እንደዛ ነው። ለምን? ምክንያቱም የሰው ልጅ አላህ ሲፈጥረው የበላይ አካል እንዲኖርበት አይፈልግም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምን ምን ይሏቸው ነበር? ንግግር ሲናገር ይሄ የምትናገረው ከቁርአን ነው ወይስ ካንተ ነው? ያኔ ከቁርአን ከሆነ ሰሚዕና ወአጣዕና፣ ግን ካንተ ከሆነ ግን I don't think so። ሁሉ የምትናገረው ነገር በሙሉ መያዝ ግዴታ አይመስለኝም። ምክንያቱም who you are፣ አንተ ማን ነህ? የኔን ህይወት ልትመራ። ከቁርአን ከሆነ እስማማለሁ። አንዳንድ ጊዜ ሰምተሃል፣ ከቁርአን ከሆነ እቀበላለሁ፣ ከሐዲስ ከሆነ please፣ ምክንያቱም እርግጠኛ አይደለሁም። ሐዲስ በበይና ሁለት ናቸው ብለናል። በይና መልእክተኛውና መልእክቱ ነው ብለናል አይደል? ሁለቱም መነጣጠል የሚፈልጉ ሰዎች አሉ። ቁርአን ምን እንደሚል ተመልከት። ሙኽሊስ ኢኽላስ ያላቸው ሰዎች ሁለቱንም አምነው ነው የሚቀበሉ። ለምን? መልእክተኛው ዓለይሂ ሰላቱ ወሰላምን ይታዘዛሉ፣ በእሳቸው ላይ የወረደውን መልእክት ይታዘዛሉ። አላህ እነዚህን አማኞች ምን ብሎ ገለጻቸው? ወለዚነ አመኑ፣ ሱረቱ ሙሐመድ ላይ ነኝ፣ ምዕራፍ 47 ቁጥር 2። ወለዚነ አመኑ ወዐሚሉ ሳሊሓት፣ እነዛ ያመኑና አምነው ሲያደርጉ መልካምን የሰሩ፣ ከዛ ወአመኑ ቢማ ኑዚለ ዐላ ሙሐመድን ወሁወ ልሐቁ ሚን ረቢሂም፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ የወረደው ቢማ የምትለው ቃል whatever ማለት ነው። ማንኛውም ለመልእክተኛው የወረደለትን ከጌታ ዘንድ ነው ብለው አምነው የተቀበሉ፣ እነዚህ አምነው መልካም የሰሩ ባሮች ከፈረ ዐንሁም ሰይአቲሂም ወአስለሐ ባለሁም፣ አላህ ወንጀሎቻቸውን በሙሉ አበሰላቸው፣ እንዲሁም ወአስለሐ ባለሁም ነገራቸውን አበጃጀላቸው። ስንት እኔ እናንተ የተበላሸብን ነገር አለ አይደል? ስንት የተበላሸ ነገር አለ ሙስሊሙ ማለት ነው። ወአስለሐ ባለሁም ነገሮቻቸውን ሁሉ አመቻቸላቸው፣ አስተካከለላቸው። ለምን? ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት በሙሉ አምነው ስለተቀበሉ። ዛሬም እኛ በህይወታችን ብዙ እንዲስተካከሉ የምንፈልጋቸው ነገሮች አሉ። ዛሬም በእኛ በህይወት በማህበረሰባችን ውስጥ በኡመተል ኢስላም ብዙ እንዲስተካከሉ የምንፈልጋቸው ነገሮች አሉ። ነገር ግን ቢማ ኑዚለ ዐላ ሙሐመድን ወሁወ ልሐቁ ሚን ረቢሂም፣ ከነቢ ስ ሰለም የወረደውን ሁሉ አምኖ መቀበል ሙሉ በሙሉ እስካልቻልን ድረስ፣ አምኖ መቀበል አቅላችን ላይ አይደለም ልቦናችን ላይ እስካልወረደ ድረስ ወአስለሐ ባለሁም ነገሮቻቸውን አበጅላቸው የሚለው ላይ ለመድረስ አስቸጋሪ ነው። አሁን አማኞችን ሲገልጻቸው ቢማ ኑዚለ ዐላ ሙሐመድ፣ በሙሐመድ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ የወረደው በሙሉ አምነው ምን ብለዋል? ተቀብለዋል አለ። ስለዚህ ለእነዚህ ምን አድርጎላቸዋል? ወንጀላቸውን አብሶላቸዋል፣ ነገሮቻቸውን አበጃጅቶላቸዋል። ተቃራኒው ተመልከት። የትም አንሄድም። ሱረቱ ሙሐመድ ምዕራፍ 47 ቁጥር 16 ነው። ቁጥር 16 ላይ ምን ይላል መሰለህ? ወሚንሁም መን የስተሚዑ ኢለይከ ሐታ ኢዛ ኸረጁ ሚን ዒንደክ፣ እነዛ አንተ ዘንዳ ካንተ እስከሚነጠሉ ድረስ የሚሰሙ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ሲናገሩ ቁጭ ብለው በአረቢያ ቋንቋ ጆሮ የሚጠቡ አሉ። በደንብ ነው የሚሰሙ። የስተሚዑነ ኢለይከ ብለዋል አላህ። በደንብ ነው የሚሰሙ። ሰምተው ካበቁ በኋላ ሐታ ኸረጁ ሚን ዒንደክ፣ ከአንተ ተበትነው ከተበታትነው ከሄዱ በኋላ ቃለ ሊለዚነ ኡቱል ዒልም፣ እውቀት ለተሰጣቸው ዞር ብለው እንዲህ አሏቸው፣ قالوا እንዲህ አሉ للذين أوتوا العلم ماذا قال آنفا። ምንድን ነው ግን ያለው? መጀመሪያ እኮ በደንብ ሰምተዋል። ምንድን ነበር ያለው ቃል? አንዳንድ ጊዜ የሆነ ሰው ጋር ሆናችሁ፣ ለምሳሌ አራት ናችሁ እንበል፣ የሆነ ጓደኛችሁ ጋር ሄዳችሁ የሆነ የተናገረው ነገር ለአንተ ጥሩ መስሎ አልታየምና እዛ ዝም ብለህ ነው የሰማኸው። ከዛ ከሄዳችሁ በኋላ ምንድን ነው ግን ይሄ ነው የሚለው ትላለህ አይደል? እነሱ ከተበታተኑ በኋላ እውቀት ለሰጣቸው ሰዎች ምን አሉ? قالوا للذين أوتوا العلم قال ምን አሉ? قال ምንድን ነው ያሉት መሰላችሁ? ماذا قال آنفا ምንድን ነው ያለው? ከዛ አላህ ምን እንዳለ ታውቃለህ? أولئك الذين طبع الله على قلوبهم እነዚህ ሰዎች ልቦናቸውን ሸፍኖባቸዋል። መልእክተኛው ጋር ቁጭ ብለው ከሁሉም እኩል ሰምተው ሲያበቁ ልክ ከመልእክተኛው ሲወጡ ግን ماذا قال آنفا ምንድን ነው ያለው የሰውዬ? لا حول ولا قوة إلا بالله። ስለዚህ ለእነዚህ ሰዎች የቱን ነው የምቀበለው? ቁርአንን ነው የምቀበለው? ከእሱ ቁርአንን ብቻ ነው። እሱ የግሉን ሀሳብ ቢነግረኝ ለምንድን ነው የምቀበለው? መልእክተኛው እሱ ማነውና ለየኔ ህይወት የሚመራው? ለእንደዚህ አይነቱ ሰዎች አለ አላህ ልቦናቸውን ሸፍኖባቸዋል። እናም أولئك الذين طبع الله قلوبهم ከዛ አላህ ምን አለ? واتبعوا أهواءهم እነሱ ስሜታቸውን የሚከተሉ ህዝቦች ናቸው። አማኞችን ሲጠቅሳቸው በሙሐመድ ላይ በወረደው ነገር ሁሉ ስላመኑ ሁለት ነገር ሰርቶላቸዋል። አንደኛ ወንጀላቸውን አጥቦላቸዋል፣ ሁለተኛ ነገሮቻቸውን ሁሉ አበጃጅቶላቸዋል። እነዚህ ደግሞ ልቦናቸውን ሸፍኖባቸዋል አለ። በነገራችን ላይ ልቦና ከተሸፈነ ከአንተ ኸይር የሚባል ነገር ይጠበቃል ከሰው? የለም፣ ኸይር የሚባል ነገር የለም። ስለዚህ ልቦናቸውን ሸፍኖባቸዋል አለ። በይና መለያየት አይቻልም። ቁርአን እቀበላለሁ ሐዲስ ብዙ አይዋጥልኝም ማለት አትችልም። بما نزل على محمد የዚህ ጊዜ እውነተኛ ኢኽላስ የሚባል ነገር ውስጥ ያምራል። ከዛም አላህ ምን አለ? وما أمروا إلا ليعبدوا الله مخلصين له الدين حنفاء። ليعبدوا الله የሚለውን እንመልከት። አላህን እንዲገዙ እንዲያመልኩ። ኢባዳ ምንድን ነው? ከዚህ በፊት ደግሜ ደጋግሜ ተናግሬያለሁ። ኢባዳ there is an absolute obedience to Allah፣ ለአላህ ፍጹም ታዛዥነት ነው that emerges from absolute love for Allah፣ ለአላህ ካለ ፍጹማዊ ፍቅር የመነጨ ፍጹማዊ ታዛዥነት ነው። ይህ ማለት ምንድን ነው? አላህን ስታመልክ በፍቅር መሆን መቻል አለበት። ለዛ ነው ኢብን ተይሚያ ረሒመሁላህ ለኢባዳ አምስት እውነታዎችን ያስቀምጣል። ኢባዳ አምስት እውነታዎች አሉት። አንደኛው ፍቅር ሊኖር ይገባል። ለአላህ ፍቅር ኖሮህ ነው ማድረግ የሚገባ። ከዚህ በፊትም አንስቼዋለሁ። ይህንን ፍቅር ሊኖር ይገባል። አላህ ሱረቱል በቀራ ምዕራፍ ቁጥር 165 ላይ ምንድን ነው ያለው ስለ አማኞች ሲገልጽ? والذين آمنوا أشد حبا لله፣ እነዛ ያመኑት ሰዎች ለአላህ የበረታ ምን አላቸው? ፍቅር አላቸው። ስለዚህ አላህን በፍቅር ነው ልታመልከው የሚገባው። ሁለተኛ obedience፣ ታዛዥነት። ታዛዥነትን በተመለከተ ለአላህ ፍጹም መታዘዝ። ለአላህ ፍጹም መታዘዝ የሚገለጠው በመቼ ነው? ለመልእክተኛው ስትታዘዝ ነው። ስለዚህም አላህ ምን አለ? أطيعوا الله وأطيعوا الرسول፣ አላህና መልእክተኛው ታዘዙ። እንደውም ሱረቱል አንፋል ምዕራፍ 8 ቁጥር 1 ላይ ምንድን ነው ያለው አላሁ ዐዘ ወጀል? وأطيعوا الله ورسوله إن كنتم مؤمنين፣ እናንተ የእውነት አማኝ ነኝ ካላችሁ ከእናንተ የሚጠበቅ ነገር አለ። አንደኛ አላህን ታዘዙ፣ ሁለተኛ መልእክተኛው ታዘዙ። Obedience፣ ታዛዥነት፣ ፍጹም ታዛዥነት ሊኖረን ይገባል። ፍጹም የምንታዘዘው አላህ ስብሓነሁ ወተዓላ እንዲሁም አላህ የላካቸው መልእክተኞች ብቻ ነው። ፍጹማዊ ታዛዥነት። ሶስተኛ sincerity፣ ቅድም ያለው ኢኽላስ፣ ፍቅር ካለ ታዛዥነት ካለ ውስጡ ኢኽላስ መኖር አለበት። ስለዚህ አላህ ምን አለ? ሱረቱል ዙመር ምዕራፍ 39 ቁጥር 2 ላይ إنا أنزلنا إليك الكتاب بالحق فاعبد الله مخلصين له الدين። አንተ አላሁ ዐዘ ወጀል ሱረቱ ዙመር 39 2 ላይ መልእክት ይሰጥሃል። ለነቢ ስ ሰለም ትእዛዙ መጀመሪያ የሰጣቸው ለእርሳቸው ወደ አንተ ዘንድ ያወረድነው መጽሐፍ ሐቅ ነው ይላቸዋል አላህ። ስለዚህ فاعبد الله አላህን ተገዛ። እንዴት ነው አላህን የምትገዛው? ሙኽሊስ ፍጹም የሆነ ምን ሊኖር ይገባል? ኢኽላስ ሊኖር ይገባል። እንደውም በጣም ደስ የሚለው ምን እንደሆነ ታውቃለህ? እዛው አያ ላይ ألا لله الدين الخالص ይላል። በጣም የሚያምረኝ አባባል ألا لله الدين الخالص፣ ጥርት ያለው ኢኽላስ ያለበት ዲን ለአላህ ነው ይላል።
ስለዚህ ስራው በአጠቃላይ ምን መኖር አለበት? ኢኽላስ። ኢኽላስ ካለው ምን የሚባል ነገር አይኖርም። ያ በስነ ምግባሩ የተበላሸ ኺላፍ የሚባል ነገር ፈጽሞ አይመጣም ማለት ነው። አራተኛ absolute trust in Allah። በተለይ ዘመኑ ያጣነው ነገር ነው፣ ከነፍስ ጭምር ፍጹም በአላህ ላይ ልትመካ ይገባል። ምክንያቱም ዱዓ አብዛኛው part ኡን ካየ ምንድነው? ኢባዳ አብዛኛው part ኡን ካየው ምንድነው? ዱዓ ነው። ዱዓ ደግሞ ከአላህ ዘንድ የምትጠብቀው መልካም ነገር ነው አይደል? ከአላህ ዘንድ የምትጠብቀው መልካም ነገር ደግሞ ምን ይፈልጋል? በአላህ ላይ መመካት ይጠይቃል። ተስፋ በአላህ ላይ ማድረግ አለብህ፣ መመካት አለብህ። ሙሉ በአላህ ላይ መመካት መቻል አለብህ። ዛሬ ብዙ ነገሮች ደርሰውብህ ሊሆን ይችላል። በህይወት ውስጥ በሙስሊሙ ኡማ ላይ ብዙ ነገሮች ደርሰው ሊኖር ይችላል። ግን ብዙዎች በአላህ ላይ ያላቸው እምነት ግን እየተሸረሸረ የመጣበት ወቅት ላይ ነው ያለው። ብዙዎች አንድ ወንድም አንድ ቀን የሚገርም ነገር አለ። የሚገርማቸው እዚህ ፕሮግራም የሚታደም ልጅ ነውና ብዙ የዲን እውቀት የለውም። ታውቃለህ ኡስታዝ አለኝ፣ እኔ አንድ የአላህ ስልጣን በጣም ይገርመኛል አለ። በጣም የሚገርመኝ የአላህ ስልጣን አለ አለ። አላህ ብዙ ስልጣኖች አሉት አለ። ናም አዎ፣ ግን አንድ ስልጣኑ በጣም ይገርመኛል አለ። ምን አልኩት? ሱብሓነላህ፣ በፍጹም ያላሰብኩት ነገር ነው። አንድ ስልጣኑ በጣም ነው የሚደንቀኝ አለ። ምንድን ነው አለ? ኩን ፈየኩን። በቃ ዘጋው ልጁ። ኩን ፈየኩን end of story፣ አለቀ። ሌላው ምንም ነገር የሚያስፈልግ ነገር አላህ ነገር ከፈለገ ኩን ብቻ ነው የሚለው፣ አለቀ። መሆን ነው። ከዛ በኋላ በዚህ ምድር ላይ ማንኛውንም ነገር ለማድረግ process ይፈልጋል። ምን ይፈልጋል? Process ይፈልጋል። በቢሮ ደረጃ ቢሮክራሲ የሚባል ነገር አለ። ማንኛውም ነገር process ይፈልጋል። ቀላል ነገር ልንገራችሁ። ሁላችሁም ወደ ሌላ ሀገር ከመሄዳችሁ በፊት ግዴታ ምን ያስፈልጋችሁ? ፓስፖርት አለ። ፓስፖርት ለማውጣት ምን አለ? Process አለ። ኩን ፈየኩን ብለህ ፓስፖርትን እጅ ላይ ታስገባ። ተግባብተናል። የአላህ ስልጣን ግን ኩን ፈየኩን በጣም ይገርመኛል። ወላሂ ብቻዬን ሳስበው ያ የሚገርም ነገር ነው የተናገረው። አንዳንዴ አላህ ያናግራቸዋል አንዳንድ ሰዎች። ወላሂ የሚገርም ነገር ነው የነገረኝ። ለካ እውነትም እኮ እኛ በጣም የሳትነው ኩን ፈየኩን ነው። አላህ የሚፈልገውን ነገር ማድረግ ይችላል። ኩን ፈየኩን በሚለው ቃል ኩን ፈየኩን የሚፈልገውን ነገር ማድረግ ይችላል። ስለዚህ ይህንን የምታምን ከሆነ ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ጌታ አላህ ላይ ተመካ። አላህ ወአስለሐ ባለሁም ነገሮቻቸውን አበጃጅቶላቸዋል ብሏል። አላህ ምንጊዜም ማለት ነው እሱ በሚፈልገው ሰዓት ነገር ያበጃል። ችግሩ ምን መሰለህ? እኔና እናንተ እኔ በምፈልገው ሰዓት ካልሆነ ብለን እኮ እየተቸገርን ነው። አላህ እኔ ነው የማውቀው። እኔ የምፈልገው ነገር አሁን ነው እንዲሆንልኝ የምፈልገው። ለሙስሊሙ ኡማ እንዲሆንለት የምፈልገው ነገር አሁን ነው። አላህ ደግሞ በራሴ አሰራር ነው የምሰራው። የራሴ አሰራር አለኝ። የአሰራር ኩን ፈየኩን ይባላል። እና አደብ ያለ በራሴ መንገድ እሰራለሁ። ዱዓ አድርጋችኋል? አዎ ዱዓ አድርጋችኋል። አላህ ለምንድን ነው የማይሰማን አትበል። ለምንድን ነው የማይሰማ? አላህ ይሰማል እንጂ በደንብ። ግን በራሴ አሰራር ነው የምሰራው። እሰይ በጣም ነው ደስ የሚለው። ወላሂ በጣም ነው ደስ የሚለው። ለምን መሰለህ? እኔ የምፈልገውን ነገር ሁሉ አላህን ለምኜው አላህ የሚሰጠኝ ቢሆን ለእኔ ምናልባት ጥፋት ሊሆን ይችላል። ሱረቱ ሹራ ምዕራፍ 42 ላይ አላህ ርዝቅን በሙሉ ለባሮቹ ቢለቅ ኖሮ ለበገው ፊል አርድ፣ በምድር ላይ ከባድ ነገር ነበር የሚስፋፋ ነበር። By the way ሁሉም ሀብታም ቢሆን ያስጠላ። ማንም ማንንም አይታዘዝም። ማንም ማንንም አይታዘዝም። ሁሉም ሀብታም ቢሆን ማንም ማንንም አይታዘዝም። ሁሉም ባለስልጣን ቢሆንስ ችግር ነው በጣም። ሁሉም ባለስልጣንም ሳይሆን ዓለማችን በጦርነት ትሞልታለች። ሁሉም ባለስልጣን ደግሞ ቢሆን አለቀ፣ ችግር ነው። ተግባብተናል። ስለዚህ ኩን ፈየኩን አለ። ስለዚህ አላህ ላይ መመካት ሊኖርህ ይገባል። አምስተኛውና የመጨረሻው the terms of slavery are dedicated by Allah። አላህ አንድ ባሪያው ህጉን ስርዓቱ ምን እንደሆነ በቁርአን ውስጥ አስቀምጦታል። አላህ ገልጾታል። ስለዚህ ኢባዳ ፍቅር ሊኖረው ይገባል፣ መታዘዝ ሊኖረው ይገባል፣ sincere ኢኽላስ ሊኖረው ይገባል። የሚገርማችሁ ለሁዲን ነው የሚለው። ለሁዲን መሆን የነበረበት ግን ምንድን ነው? ብዙ ጊዜ የተለመደው ለሁዲን የሚለው ሙቀደም ይባላል በአረበኛ። አሁንም እዛ ውስጥ ገብቼ ላደናግራችሁ አልፈልግም። ሙቀደም ማለት ቀድሞ ይመጣል። ለሁዲን መሆን የነበረበት ዲን ለሁ ነበር፣ ግን ተገልብጧል። ለሁዲን ለሁዲን የሚያሳየው ምንድን ነው? በቃ ኻሊሰ ለአላህ ብቻና ብቻ ነው ዲን ማለት ነው። በቃ አንተ የምትሰራው ነገር በሙሉ ለማን ነው? ለአላህ ብቻና ብቻ ነው። ለሁ ዲን ያለው ለዛ ነው። ሙኽሊሲነ ለሁ ዲን፣ ለሁ ዲን ያለበት ምክንያት ለዛ ነው። ሁነፋ፣ እችን ቃል እንቃኝና እናበቃለን። ሁነፋ ስሮ ቃሉ ሀነፍ ነው። ሀነፍ ማለት to incline away from misguidance፣ ከጥመት ወደ ቀጥተኛው መንገድ መምጣት ማለት ነው። To being upright and committed without being distracted by other distractions። ምንም አይነት ነገር ሳያናውጥ፣ ምንም አይነት ነገር ሳያበግር በእውነትና በሐቅ መንገድ ላይ መጽናት ሐነፍ ይባላል። እስቲቃማ አለ ጠሪቅ ሐቂቅያ፣ በእውነተኛው መንገድ ላይ መጽናት ነው። ዛሬ ብዙ ማዕበሎች ሊመጡ ይችላል በዙሪያ። ድህነት አንድ ማዕበል ነው። መሃይምነት አንድ ማዕበል ነው። ዘረኝነት አንድ ማዕበል ነው። በሙስሊም ኡማ ላይ የሚደርሰው መከራና እንግልት፣ እስሩ፣ ግድያው፣ በየቦታው ደም መፍሰሱ፣ እነዚህ ሁሉ ማዕበሎች ናቸው። ነገር ግን እነዚህ ሁሉ ማዕበሎችን ጸንተህ እስከ መጨረሻው መቆየት የምችለው ሐነፍ የሆነ ተውሂድ ውስጥ በእውነት ላይ የጸና፣ በአላህ ላይ የተወከለ፣ በእውነት በአላህ ላይ የጸና እምነት ሲኖር ብቻና ብቻ። አላ ሊላሂ ዲኑል ኻሊስ፣ ለአላህ ብቻ ሲሆን ነው። የሐነፍ ተቃራኒው ጀነፍ ነው። ሐነፍ ስትቀይረው opposite ኡ ተቃራኒ ጀነፍ ነው። ጂም ማለት ነው። ሐነፍ በቀጥተኛው መንገድ ላይ መጽናት ነው። ጀነፍ ደግሞ ከቀጥተኛው መንገድ ወደ ጨለማው መንገድ መሄድ ነው። ይህ ምን ማለት ነው? ጀነፍ is the opposite of ሐነፍ። ጀነፍ የሐነፍ ተቃራኒ ነው። Incline towards deviation፣ ወደ ጥመት መንገድ መጓዝ ነው። የሚገርማችሁ ነገር ሱረቱል በይና ምዕራፍ 98 ቁጥር 1 لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة። እዛ የሚያወራው በይና የተቀበለ ሰው፣ رسول من الله يتلو صحفا مطهرة የተቀበለ ሰው ከጨለማ ወደ ብርሃን ነው የሚሄደው። ከጨለማ ወደ ምንድን ነው? ወደ ብርሃን ነው የሚሄደው። ከጨለማ ወደ ብርሃን ነው የሚሄደው። ቁጥር 4 ላይ ደግሞ ስንመጣ وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة። እነዚህ ደግሞ እውቀቱ ከመጣላቸው በኋላ ከብርሃን ወዴት እየሄዱ ነው? ወደ ጨለማ እየሄዱ ነው። የመጀመሪያዎቹ ከጀነፍ ወደ ሐነፍ እየሄዱ ነው። እነዚህኞቹ ደግሞ የሚገርመው ነገር ተውሂድ መጥቶላቸው፣ በይና መጥቶላቸው ከሐነፍ ወዴት እየሄዱ ነው? ወደ ጀነፍ እየሄዱ ነው። ስለዚህ ሁል ጊዜ ወደ ሐነፍ አላህ እንዲመራ ሁሌ የምናደርገው ዱዓ ነው። እሱ ምንድነው? ኢህዲነ ሲራጥ አልሙስተቂም። አላህ ወደ ቀጥተኛ መንገድ ሁላችንን ይምራ። ቁጥር 6፣ 7 እና 8 ኢንሻአላህ ተዓላ በሚቀጥለው ክፍለ ጊዜ እናየዋለን። ሳምንት ሱረቱል ቀድርን እንጀምራለን ብዬ ተስፋ አደርጋለሁኝ። 98 ከቁጥር 6 እንጀምራለን ኢንሻአላህ፣ ቁጥር 6 ላይ ስላቆምን። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። ጥሩ፣ አላሁ ዐዘ ወጀል ሱረቱል በይና ላይ በይና ምን እንደሆነ አስተምሮናል። በበይና አማካኝነት ሁለት የተከፈሉት ሰዎችን ነግሮናል። ሁለት አይነት ክፍሎች ነው ያሉት። እነዛ ሁለት አይነት ክፍሎች እነማን እንደሆኑ በተለይ አሁን ከቁጥር 6 ጀምሮ በደንብ ይተነትነዋል። በይና ሁለት ነገሮች ነው ብለናል ከሸሪዓችን አንጻር። رسول من الله يتلو صحفا مطهرة፣ መልእክተኛው ዓለይሂ ሰላቱ ወሰላምን አምኖ መቀበልና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ የወረደውን ንጹሑን ቅዱሱን መጽሐፍ ቁርአንን መቀበል ነው። መልካም። إن الذين كفروا من أهل الكتاب፣ እነዛ ከመጽሐፍት ባልተቤቶች የካዱት፣ ያስተባበሉት፣ በእውነቱ ያስተባበሉት፣ እንዲሁም ደግሞ والمشركين፣ ከመጽሐፍት ባልተቤቶቹ ብቻ ሳይሆን ከሙሽሪኮቹም ለእውነት ጠላትነት የነበራቸው፣ እውነትን ያልተቀበሉ፣ እነዚህ የሚገጥማቸውን ዕጣ ፈንታ ሲናገር አላህ في نار جهنم خالدين فيها፣ እነሱ በእርግጥ በጀሃነም ውስጥ ዘውታሪዎች ናቸው ይላል። በጀሃነም ውስጥ ዘውታሪዎች ናቸው። أولئك هم شر البرية፣ እነዚህ ሰዎች ደግሞ ከፍጥረት ሁሉ አስቀያሚ መጥፎ ፍጥረት ማለት እነዚህ ፍጥረት ናቸው ይላል። አሁን ልብ በሉ አንድ ነገር። إن الذين كفروا من أهل الكتاب والمشركين في نار جهنم፣ እነዛ ከመጽሐፍት ባልተቤቶችና ከሙሽሪኮች የካዱት ያስተባበሉት ምን እያለ ነው አላህ? እነዚህ ሰዎች የጀሃነም ናቸው እያለ ነው። ከዛ በኋላ እነዚህ ሰዎች ማለት ከፍጥረት ሁሉ መጥፎቹ አስቀያሚዎቹ እነዚህ ፍጥረቶች ናቸው አለ። ለምንድን ነው መጥፎ ፍጥረት ናቸው ያለ? ምክንያቱም በይና የሚባለው ግልጽ የሆነው رسول من الله يتلو صحفا مطهرة መጥቶላቸው መቀበል አልፈለጉም። ይልቁንስ ለእውነት ጠላት ሆኑ። እውነትን መቀበል ሲገባቸው እውነትን ለማጥፋት ይራወጡ ነበር። ይልቁንስ እውነትን መርዳት ሲገባቸው። ስለዚህም በይናን የተቃወመ أولئك هم شر البرية፣ ከፍጥረት ሁሉ አስቀያሚ ማለት ረሱሉን የተቃወመ፣ ኪታብ አላህ ዐዘ ወጀልን ያልተቀበለ ነው። ሱብሃነላህ፣ ምን ያህል powerful እንደሆነ በጣም ከባድ ነው። ከዛም አላሁ ዐዘ ወጀል ስለዚህ ምንድነው those who want to stay with their kufr፣ በኩፍራቸው ጸንተው መቆየት የሚፈልጉት they will be made to stay in the hellfire፣ እነሱም በጀሃነም ዘውታሪ እንዲሆኑ ይደረጋል። ለምን? እነሱ የፈለጉት ምንድን ነው? በኩፍራቸው ዘላለም መኖርን ነው የፈለጉት። የመረጡት ያንን ነው። ኩፍራቸውን ስለመረጡ ለእነሱም የተመረጠላቸው ዘውታሪ ሆነው ጀሃነም ነው ይልሃል። አላሁ ይጠብቀን ከዚህ። ጀሃነም ምንድን ነው? ጀሃነም ቃሉ በራሱ comes from the Persian word ጀህናም። ጀህናም ከሚለው ከፐርሺያ ቃል የተወሰደ ነው። ጀሃነም ስርወ ቃሉ አረበኛ ቋንቋ አይደለም፣ ቃል አይደለም። ስለዚህ ጀሃነም comes from the Persian root word ጀህናም። ጀህናም ከሚለው ከፐርሺያ ቃል የተወሰደ ሲሆን ትርጓሜውም torture chamber ማለት ነው። Torture chamber ማለት የምትቀጣበት ስፍራ ማለት ነው፣ ወይም ቦታ። Torture chamber፣ torture የሚደረጉበት፣ የሚሰቃዩበት የስቃይ ክፍል ወይም ማዕከል ልትለው ትችላለህ። Torture chamber ማለት ነው። ስለዚህ እንደዛ torture chamber ውስጥ የሚቀጡበት ስፍራ ይኖራቸዋል። ለምን እንደሚቀጡት? ምክንያቱም በይናን ሙሉ በሙሉ reject ስላደረጉ ማለት ነው። ስለዚህም they are the worst of creations፣ የፍጥረት ሁሉ አስቀያሚዎች ናቸው because they rejected the በይና፣ ምክንያቱም በይናን ስላስተባበሉ ማለት ነው። ሱረቱ በይና ምዕራፍ 98 ከሱረቱ አልዘልዘላ ምዕራፍ 99 ጋር ያለውን ትስስር ከዚህ በፊት የምታስታውሱ ከሆነ ተናግሬ ነበር። ሱረቱ ዘልዘላ ምዕራፍ 99 ቁጥር 7 እስከ 8 ላይ فمن يعمل مثقال ذرة شرا يره ብሎ ነበር። ቅንጣት ታክል ሸር የሰራ ሰው ያያታል ብሎ ነበር አይደል? ከዛ በኋላ ደግሞ ومن يعمل مثقال ذرة خيرا يره። ሁለት አይነት ነገር ነው የገለጸው። አንደኛ ምንም ያህል ክፉ ነገር ብትሰራ ቅንጣት ታክልም ብትሆን ታገኛታለህ። ወዐለይኩም ሰላም ወረሕመቱላህ። ሁለተኛው ነገር ደግሞ መልካም ከሰራ የብናኝ ታክል እንኳን ብትሆን ታገኛታለህ ነው። ስለዚህም فمن يعمل مثقال ذرة شرا يره أولئك هم شر البرية። ተግባብተናል። የሰሯት ያቺ ብናኝ ታክል እንኳን የቀረ የለም። ሁለተኛው ደግሞ ومن يعمل مثقال ذرة خيرا يره፣ መልካምን ነው የሚያገኘው። ስለዚህ أولئك هم خير البرية። ሱብሃነላህ እንዴት እንደሚገናኙ። ስለዚህ ምን ቀጥል አንቀጽ ሰባተኛው explanation of verse 7፣ ሰባተኛውን አንቀጽ ተመልከቱ። إن الذين آمنوا وعملوا الصالحات أولئك هم خير البرية። እነዚያ ያመኑና አምነው ሲያበቁ እምነታቸውን በመልካም ስራ የተገበሩ ወይም ደግሞ ያሳዩ፣ እምነታቸውን በመልካም ፍሬ ያመላከቱና ያሳዩ፣ እምነታቸው ያበበ በተግባር የተገለጠ ለእነሱ አይነት እንደዚህ አይነት ባሮች ይላል አላህ፣ እነሱ ከፍጥረት ሁሉ ምርጥ ፍጥረት ይለዋል እነሱ ናቸው። ከፍጥረት ሁሉ ምርጥ ፍጥረት ያደረጋቸው በይናን መቀበላቸው ብቻ አይደለም። ይልቁንስ በይናን ከተቀበሉ በኋላ በይና መኖር እንደሚፈልገው፣ በይና እንድንኖርለት እንደሚፈልገው መንገድ የሚኖሩ ናቸው። ተግባብተናል። በይና ለምሳሌ ሰላት ስገዱ ይላል። በይና ጾሙ ይላል። ስለዚህ በይና ጾሙ ስለሚል፣ ስገዱ ስለሚል እምነቱን ብቻ ይዘው አልተቀመጡም፣ ግን በይና መተግበር ጀመሩ። ስለዚህ እነዚህ ሰዎች ምንድን ናቸው? إن الذين آمنوا وعملوا الصالحات أولئك هم خير البرية። የፍጥረት ሁሉ ምርጥ ማለት እነሱ ናቸው። እነማ? እነዛ በይናን የተቀበሉ ማለት ነው። ስለዚህ በይናን መቀበል ከፍጥረት ሁሉ ምርጥ ሲያደርግ፣ በይናን ደግሞ ማስተባበል ከፍጥረት ሁሉ አስቀያሚ ያደርጋል ማለት ነው። የመጨረሻ explanation of verse 8፣ ስምንተኛው ማብራሪያ፣ explanation of verse 8። ስምንተኛው ማብራሪያ ሁላችሁ ልብ እንድትሉ ትፈልጋለሁ። ዛሬ አንድ ለየት ያለ controversial የሆነ idea አወራለሁ። ትንሽ አወዛጋቢ የሚመስል ነገር አንድ ነገር አወራለሁ። ስለዚህ በደንብ ማዳመጥ ያስፈልጋል። ቁጥር 8 ላይ explanation of verse 8፣ ቁጥር ስምንተኛው ሱረቱል በይና ጀዛኡሁም የእነሱ ምንዳቸው ምንድን ነው ይልሃል። عند ربهم جنات تجري من تحتها الأنهار። ለእነዚህ አይነት ባሮች፣ በይናን ተቀብለው በህይወት ለኖሩ ባሮች ለእነሱ የተዘጋጀላቸው ነገር እጌታቸው ዘንዳ تجري من تحتها الأنهار፣ የተለያዩ የወንዝ ጅረቶች ያለባት ጀነት ተዘጋጅቶላቸዋል ይላል። የተለያዩ የወንዝ ጅረቶች ያለባት ጀነት ተዘጋጅቶላቸዋል። خالدين فيها أبدا፣ እንዲሁም በዚህ ጀነት ውስጥ ለዘላለም ዘውታሪዎች ናቸው ይላል። ለዘላለም ምንድን ናቸው? ዘውታሪዎች ናቸው።
ረዲየላሁ ዐንሁም ወረዱ ዐንሁ። ሱብሓነላህ። አላሁመ ጀዐልና ሚንሁም፣ አላሁመ ጀዐልና ሚንሁም። አላህ ከነሱ በእርግጥ ወዶላቸዋል ይላል። በይናን አምነው ተቀብለው በህይወት መኖራቸውን አላህ በእርግጥ ወዶላቸዋል። ስለዚህም እነሱም ደግሞ አላህ በሰጣቸው ስጦታ፣ አላህ በለገሳቸው ተጅሪ ሚን ተሕቲሃ አልአንሃርን ስላስገባቸው እነሱም አላህ በሰጣቸው ነገር ሪዳ ውስጥ ናቸው። የመጨረሻ ደስታ ይለዋል፣ የመጨረሻ ምርጥ የሆነ ስሜት ውስጥ ናቸው ይልሃል። ዛሊከ ሊመን ኸሽየ ረበህ፣ ይሄ ነገር የተዘጋጀው ግን ጌታ ለሚፈራ ነው ይላል። ምንድን ነው ታዲያ ማንሳት የፈለኩት? የመጀመሪያው የነዚህ አማኞች፣ በይናን የተቀበሉ አማኞች ምንዳቸው? ጀዛኡሁም ዒንደ ረቢሂም ጀናቱን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ አበዳ። አበዳ ማለት forever ማለት ነው። Forever ለዘላለም ማለት ነው። ለዘላለም፣ አበዳ ማለት ለዘላለም ማለት ነው። ጀነት የሚገቡት እነዛ በይናን የተቀበሉ አማኞች ጀነት ውስጥ የሚኖሩት ለመቼ ነው? አበዳ፣ ለዘላለም ነው የሚኖሩት አለ። ግን ከላይ ቁጥር 6 ላይ አይተህ ከሆነ ስለ ጀሃነም ሰዎች ሲያወራ አበዳ አላለም። ለዘላለም ይኖራሉ አላለም። Just ምንድን ነው ያለው? إن الذين ምንድን ነው ያለው? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها ብሎ ነው ያለፈው። ግን አበዳ አላለም። ለዘላለም ዘውታሪዎች ናቸው አላለም። ስለዚህም some scholars of Islam፣ ጥቂት የኢስላም ሊቃውንቶች፣ በነገራችን ላይ አሁን የምጠቅስላችሁን ነገር ከልቤ የማከብረው፣ የማደንቀው፣ የምወደው ሸይኹል እስላም ኢብን ተይሚያ ረሒመሁላህ ይህንን ሐሳብ ባይዘው ኖሮ አላነሳውም ነበር እዚህ መድረክ ላይ አሁን የማወራችሁ ነገር። ሁለተኛ አንዳንዴ ለእውቀት honest መሆን፣ እውነት መሆን፣ ታማኝ መሆን ጥሩ ነው። በተለይ መጽሐፍ የሚያገላብጡ የሚያነቡ ሰዎች ህዝብን የሚያስተምሩ ከሆነ አንዳንድ ጊዜ እውነታዎች መነገር መቻል አለባቸው። ምናልባት ሌላ ስፍራ ላይ ማብራሪያ የሌለበትን ዝም ብለህ አንድ ቃል ብትሰማ ከምትደናገር ይልቅ ከእኔው ሀሳቡን ሰምተው በምችለው መጠን አብራርቼልህ ብትሄድና ሌላ ጊዜ ብትሰማው አዲስ ባይሆንብህ የተሻለ ነው ለእኔ ሌላ ቀን ሄደህ ከምትደናገር ማለት ነው። ስለዚህ ሸይኹል እስላም ኢብን ተይሚያ ረሒመሁላህን ጨምሮ ጥቂት ዑለማዎች ጀሃነም ለዘላለም ናት ብለው አያምኑም። ጀሃነም ለዘላለም ናት ብለው አያምኑም። በደንብ አዳምጡ። Some scholars, including Ibn Taymiyyah rahimahullah, had a rare opinion that hellfire won't remain forever. ለዘላለም ጀሃነም ትዘወትራለች ብለው አያምኑም። ኢብን ተይሚያና ሌሎች ጥቂት ዑለማዎችን ጨምሮ። ምክንያቱም አበደን is not mentioned። ምክንያቱም ሱረቱል በይና ላይ እንደ ማስረጃ ለምሳሌ ከሚያቀርቡት አበደን አልተጠቀመም አላህ። አበደን የተጠቀመው ለጀነት ሰዎች እንጂ ለጀሃነም ሰዎች አይደለም። ስለዚህ ለጀነት ሰዎች ስለተጠቀመ ለጀሃነም ሰዎች ደግሞ ስላልተጠቀመ አበደን ለዘላለም ጀሃነም ውስጥ፣ ጀሃነም ለዘላለም ዘውታሪ አይደለችም። ጀሃነም ለዘላለም ዘውታሪ አይደለችም። ነገር ግን whereas ጀና፣ ጀነት ግን በተመለከተ ለዘላለም ነዋሪ ናት። ለዚህ ድጋሚ ማስረጃ መጨመር ካስፈለገ እንጨምራለን። ሱረቱ ተጋቡን ምዕራፍ 64 ቁጥር 10 ላይ፣ ከቁጥር 9 እስከ 10 ነው ያለው። ሱረቱ ተጋቡን ምዕራፍ 64 ከቁጥር 9 እስከ 10 ላይ። ሱረቱ ተጋቡን ምዕራፍ 64 ቁጥር 9 ላይ ስለ አመኑ ሰዎች ያወራል። ምን ይላል? ومن يؤمن بالله ويعمل صالحا يكفر عنه سيئاتهم ويدخلهم جنات تجري من تحتها الأنهار خالدين فيها أبدا። እነዛ በአላህ በትክክለኛ ያመኑ እምነት ያላቸው አማኞችን በተመለከተ ወንጀሎቻቸውን يكفر عنهم سيئاتهم ወንጀሎቻቸውን ያብስላቸዋል። ويدخلهم جنات ጀነትን ያስገባቸዋል። ይሄ ጀነት የሚገቡት ግን ለዘላለም ነው። አበደን ለዘላለም፣ አበዳ ለዘላለም ነው። ذلك الفوز العظيم፣ እንደውም فوز العظيم ብሎ ጠቅሶታል ራሱ ዘውታሪ ለዘላለም መሆናቸው። ከዛ ቀጥሎ ቁጥር 10 ለሚያወራው ስለ ካዱ ሰዎች፣ ጀሃነም ስለሚገቡ ሰዎች ነው። ምን ይላል እንመልከተው። والذين كفروا وكذبوا بآياتنا እነዛ ባናቅስቶቻችን ያካዱና ያስተባበሉት أولئك أصحاب النار እነሱ የጀሃነም ሰዎች ናቸው። በእርግጥ خالدين فيها ዘውታሪዎች ናቸው ነው፣ አበዳ የለውም። وبئس المصير የእነዚህ ደግሞ ማረፊያቸው መቀመጫቸው ምን ያህል አስቀያሚ ነው። ስለዚህ አበደን አበዳን አልተጠቀሰም። ስለዚህም ኢብኑ ተይሚያ ረሒመሁላህና ጥቂት የሆኑ ዑለማዎች ጀሃነም ዘላለማዊ ናት ብለው አያምኑም። ነገር ግን አንድ ሰው ምን ብሎ ሊጠይቀኝ ይችላል? አበደን ለጀነት ብቻ ነው ቁርአን ውስጥ ተጠቀሰው፣ ለጀሃነም አልተጠቀሰም ብሎ ቢጠይቅ በእርግጥም ለጀሃነምም አላህ ተጠቅሞታል። ምንም እንኳን ሱረቱ ተጋቡን ላይ ባይጠቀመውም ምንም እንኳን ሱረቱል በይና ላይም ባይጠቀመውም በሌላ ስፍራ ላይ ግን አላህ ተጠቅሞታል። ለምሳሌ ሱረቱል አሕዛብ ምዕራፍ 33 ከቁጥር 65 ጀምሮ ተመልከት። የስአሉነከ ዐን ሰዓ ቁል ኢነማ ዒልሙሃ ዒንደላህ እያለ ይቀጥልና ስለ እነዛ ጀሃነም ስለሚገቡ ሰዎች ሲናገር ምን ይላል አላህ? ኻሊዲነ ፊሃ አበዳ። ጀሃነም የሚገቡ ሰዎች ኻሊዲነ ፊሃ አበዳ፣ ዘውታሪ ናቸው፣ ለዘላለም ለዘላለም ዘውታሪዎች ናቸው። ወላ የጂዱነ አንድም አያገኙም፣ ወልየን ወላ ነሲራ፣ የሚረዳቸው ወልይም ሆነ አጋዥ የሚባል ነገር አይኖርም። ለዘላለም ነው የሚኖሩት ይላል። ስለዚህ አበደን ለጀሃነም ተጠቅሞታል ማለት ነው። ሱረቱል አሕዛብ ምዕራፍ 33 ቁጥር 65 ላይ። እና ምን እናደርገው የምናደርገው ይላሉ ዑለማዎች፣ ቀላል ለማስታረቅ አላህ ለጀሃነምም ተጠቅሞታል፣ ለጀነትም ተጠቅሞታል። ጀሃነምም ለዘላለም ዘውታሪ ነው፣ ጀነትም ለዘላለም ዘውታሪ ነው። እንዴት እናስታርቀዋለን? ቀላል ነው። They said that sometimes Allah describes hellfire more than Jannah. አንዳንድ ጊዜ አላህ አንዳንድ ስፍራ ላይ ከጀነት ይበልጥ ጀሃነምን በጣም describe ያደርገዋል፣ ይገልጻል። በሚገርም ሁኔታ ያብራራል። የዚህ ጊዜ አበደን ይጠቀማል ወይም አበደን ለዘላለም ዘውታሪዎች ናቸው። ምክንያቱም አብዛኛው ያወራው ስለምን ስለሆነ? ስለ ጀሃነም ስለሆነ። ልክ እንደ ሱረቱል በይና አይነት ስፍራ ላይ ደግሞ አብዛኛው የሚያወራው ስለ ጀነት ሰዎች ነው። ምክንያቱም ተመልከት፣ አያውን ራሱ ብንመለከተው ለጀነት ሰዎችና ለጀሃነም ሰዎች ሲጠቀመው በጣም ልዩነት አለው። ለምሳሌ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። በቃ ይሄ ነው ስለነሱ ያለው። ነገር ግን ስለ ጀነት ሰዎች ግን ሲያወራ إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات تجري من تحتها الأنهار خالدين فيها أبدا። አሁን ረጅም ነው አይደለም? ረጅም ነው። ከዛም ቀጠለ رضي الله عنهم ورضوا عنه ذلك لمن خشي ربه። ስለዚህ ሱረቱል በይና ላይ more description የተገለጸው ስለማን ነው? ስለ ጀነት ሰዎች። ስለ ጀነት ሰዎች ብዙ ሲያወራ ለዘላለም ዘውታሪዎች ናቸው ይላል። ስለ ጀሃነም ሰዎች ደግሞ ብዙ ከገለጸ ለዘላለም ዘውታሪዎች ናቸው ይላል። አንዳንድ ጊዜ ሁለቱም ጋር በጣም በሚገርም ሁኔታ በብዛት ከገለጸ ለሁለቱም ይጠቀማል አንድ ስፍራ ላይ። አንዳንድ ጊዜ ደግሞ ሁለቱም ጋር አጠር አጠር አድርጎ ከሆነ የገለጸ ሁለቱም ጋር አበደን አይጠቀምም። አበደን አይጠቀምም። ግልጽ ነው። ተግባብተናል። ስለዚህ በምን እናስታርቀዋለን ማለት ነው? አብዛኛው ስፍራ ላይ ስለ ጀሃነም የተገለጸበት ቦታ ላይ አላህ ለዘላለም ዘውታሪዎች ናቸው ብሎ ሊገልጽ ይችላል፣ ይገልጻል። ስለ ጀነት አብዛኛው ስፍራ ላይ ከገለጸ ደግሞ ምን ይላል? ለዘላለም ዘውታሪዎች ናቸው ብሎ ይገልጻል። ስለ ጀነት ጥቂት ከሆነ የገለጸው ለዘላለም ዘውታሪዎች ናቸው ላይል ይችላል። ተግባብተናል። ነገር ግን ያው القرآن يفسر بعضه بعضا፣ አንድ የቁርአን ምዕራፍ በሌላኛው የቁርአን አንቀጽ ስለሚብራራና ስለሚገለጽ ማለት ነው። ተግባብተናል። No confusion አይደል? መደናገር የለም። ሰላም ነው።
እዚህ ጋር አንድ ነገር ለማስረዳት አልገባንም። I think ይሄ ነገር
እየተቀረጸ ስለሆነ አጠራለሁ።
Okay።
እሺ።
የተወሰነ ሰዓት የሚገቡት እና አበደን ብሎ አዛብም አበደን ያለውና ለጀነትም ያላቸው ከሙስሊም part ም ራሱ የተወሰነ ገብቶ ከጊዜ በስራው ልክ ገብቶ የሚወጣበት አለ እንደማለት ነው።
ላ፣ እሱ ከእሱ ጋር ምን የሚያገናኘው ከሙስሊም ከአማኝ ጋር የሚያገናኘው ነገር የለም እያልኩ ያለሁት እኔ ጀሃነም የሚገቡ ካፊሮች ናቸው አይደለም። እኔ إن الذين كفروا من أهل الكتاب والمشركين في نار جهنم። አሁን ስለ ካፊሮች ነው እያወራ ያለ። እነዚህ ከሃዲያኖች ሸይኹል እስላም ኢብን ተይሚያ ረሒመሁላህና ሌሎች ዑለማዎች ጨምሮ ጀሃነም አላህ ያዘጋጃት ለዘላለም አይደለችም ብለው ያምናሉ። ለዘላለም አይደለም። ለምንድን ነው ማስረጃ ሲያቀርቡ አበደን የሚል አንዳንድ ስፍራዎች ላይ ጀሃነም ላይ አልተጠቀመም። ለምሳሌ ሱረቱ በይና ላይ አልተጠቀመም። ለምሳሌ ሱረቱ ተጋቡን ላይ አልተጠቀመም። ተግባብተናል። ነገር ግን እዛው ሱረቱ ዘልዘል አምን ሱረቱ በይና ላይና ሱረቱ ተጋቡን ላይ ግን ተመሳሳይ ምዕራፍ ላይ ስለ ጀነት ሰዎች ሲገልጽ ግን ምን ብሏል? ለዘላለም ዘውታሪዎች ናቸው ብሏል። ስለዚህም ከዚህ በመነሳት ለዘላለም ዘውታሪ የሆኑት የጀነት ሰዎች እንጂ የጀሃነም ሰዎች አይደለም የሚል አቋም አላቸው። ነገር ግን አብዛኛው the majority of scholars፣ አብዛኛው ዑለማዎች፣ እኔም በእነዚህ ሀሳብ ነው የምስማማው። ምንም እንኳን ሸይኹል እስላም ተይሚያን ብወደውም ባከብረውም ለእኔ እንደ role model ቢሆነኝም ግን አብዛኞቹ ዑለማዎች ያብራሩበትን መንገድ እቀበላለሁ። እርሱ ምንድነው? አላህ ብዙ ጊዜ ስለ ጀሃነም ብዙ ከገለጸ አበደን ይጠቀማል። ተግባብተናል። ለምሳሌ ሱረቱል አህዛብ፣ ሱረቱል አህዛብ ምዕራፍ 33 መጨረሻው page ከ65 ቁጥር ጀምሮ በሚገርም ሁኔታ ነው። በጣም ነው የሚያስፈራው አገላለጹ ራሱ በጣም ነው የሚያስፈራው። ስለዚህ ለነሱ አበደን ተጠቅሟል። ተግባብተናል። አንዳንድ ስፍራ ላይ ስለ ጀነት በጣም የሚያብራራበት ሁኔታ ይኖራል። የዛ ጊዜ ዘላለም ዘውታሪዎች ናቸው ብሎ ይገልጻል። ተግባብተናል አይደል? ግልጽ ነኝ ሀሳቤ? ካልተግባባን ኢንሻአላህ መጨረሻ ላይ አብራራለሁ። ግን በሚገባ ቋንቋ ተናግሬያለሁ ብዬ አስባለሁ። ለማንኛውም አበደን ማለት ለዘላለም ማለት ነው። ሪዳ ወይም ደግሞ ረዲየላሁ ዐንሁም ወረዱ ዐን ስላለ ሪዳ የሚባለው ነገር total satisfaction and total pleased ነው። ሙሉ በሙሉ መደሰት ነው። Without any complaint፣ ምንም አይነት አቤቱታ ሳታቀርብ። በእርግጥ ምንም አይነት አቤቱታ ሳያቀርብ ሙሉ በሙሉ ማን ሊደሰት ይችላል? አንድ ሰው በጌታው ካልሆነ በስተቀር። አንተ ለልጅ ምንም ያህል ነገር ብታደርግላት ብታስደስተው፣ ለሚስት ምንም ያህል ነገር ብታደርግላት ብታስደስታት፣ የሆነ complain የምታቀርበው ነገር አለ። የሆነ ነገር አለ የሚባለው ነገር የምትችለውን ሁሉ አድርገህ እኮ። ነገር ግን አላህ ለአማኞች ስጦታ ሲሰጣቸው ረዲየላሁ ዐንሁም ወረዱ ዐን፣ complain የሚባል ነገር የለም በውስጣቸው። ሌላው ተጅሪ ሚን ተሕቲሃ አልአንሃር፣ ወንዞች ጅረቶች ያለባትን ያስገባቸዋል። እህቶች ድምፅ ቀንሱ። ያስገባቸዋል ይላል። በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? ቁርአን ስለ ጀነት የሚገልጽበት መንገድ በጣም የሚገርም ነው። እስኪ ሁላችሁም በአእምሯችሁ አንድ ነገር አስቡ። በጣም ሀብታም ብትሆኑ፣ በጣም ገንዘብ ቢኖራችሁ ምንድነው ምን አይነት ቤት ነው መስራት የምትፈልጉት ብትባሉ ተስፋ አደርጋለሁ ከ100 99% ይሄ ነው የሚለው ሰው። ግቢ፣ በጣም የሚያምር ግቢ፣ የአትክልት ስፍራ ያለው በጣም ቆንጆ የአትክልት ስፍራ እና የሚያምር ዋና። የትኛውም ባለሀብት የሆኑ ትልልቅ ኑሯቸው ምቹ የሆኑ ሰዎች የሚኖሩበት ቤት አብዛኛው እንደዚህ አይነት ነው። ይሄ ስሜት ከየት ነው የመጣው? ምክንያቱም ልቦናችን ውስጥ አንተ አላህ በተፈጥሮ ፊጥራችን ውስጥ የኛ ቀልብ ውስጥ install ተደርጓል። ምን ተጅሪ ሚን ተሕቲሃ አንሃር። እዚህ ምድር ላይ ያለው ጊዜያዊ ነው። ነገር ግን አንተ የእውነት አማኝ ሆነ በየናን ግን ተቀብለህ ከመጣ ግን ዘውታሪ የሆነው ዘላለማዊ የሆነውን ጀነትን ታገኛለህ። በጀነት ውስጥ ደግሞ ተጅሪ ሚን ተሕቲሃ አንሃር። አበባ እጠላለሁ የሚል ሰው ሰምቼ አላውቅም። አትክልት በጣም ነው የምጠላው የሚለው የሚበላውን አይደለም እሺ የምላችሁ የሚታየውን አትክልት የማይወድ ሰው ሊኖር ይችላል። አንድ ሰው መብላት የአትክልት ስፍራ የማይወድ ሰው የለም። ለዛ ነው አላህ ሰዎች በተፈጥሮ ልቦናቸው ውስጥ ያለ ነገር ነው አላህ የሚያወራላቸው ማለት ነው።